ክብር ሁሉ ለእግዚአብሔር ይሁን። እንደምን አመሻችሁ? እግዚአብሔር ይመስገን። በተቻለ መጠን ወደዚህም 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 ለማየት እሞክራለሁ። እንኳን ደስ አላችሁ። አዲስ ቦታ እግዚአብሔር ስለሰጣችሁ ደስ ብሎኛል። እግዚአብሔር ይመስገን። ቀላል አይደለም። ያሰባችሁትን የጸለያችሁበትን ማግኘት ማለት በዚህ ጊዜ በጣም በጣም ቀላል አይደለም። እንዴት ነገሮች በጣም እንትን እያደረጉ እንደሄዱ ታውቃላችሁ። ዛሬ deal አድርጋችሁ ነገ ሊፈርስ ይችላል። ነገ የሆነ ነገር ሊመጣ ይችላል። በየቀኑ ነው ብዙ እየጨመረ የሚሄደው ዋጋ ምናምንና እንግዲህ እግዚአብሔር ያየው ነገር አለ ማለት ነው። በቁጥርም እንድትሰፉ በጥራትም ብዙ ሰው እንዲድን ብዙ ሰው አገልጋይ እንዲሆን ብዙ እግዚአብሔር ሊሰራ ያሰበው ነገር ስላለ ነው። እግዚአብሔር ይመስገን። አትቆጥቢ ነው አይደለም የሚለው መጽሐፍ ቅዱስ። አሁን እኛ አንዳንዴ አገልጋይ የበዛ ሁሉ ይመስለናል። አራ ሁሉ አገልጋይ ሆነ እንዴት ነው ምናምን እንላለን። ገና ምኑ ተያዘና ምንም አልበዛም። አገልጋይ መከሩ ነው ብዙ፣ ሰራተኞች ሁልጊዜ ጥቂት ናቸው። ስለዚህ ሁልጊዜ ነገር እንዲበዛ ነገር እንዲጨምር በጣም ማስፋት ልባችን እንደዛ ማድረግ ያስፈልጋል። ዛሬ ከእናንተ ጋር የእግዚአብሔርን ቃል እናያለን። ከቅርብ ጊዜ ወዲህ ስለ እግዚአብሔር ቃል ስለ መጽሐፍ ቅዱስ ያለኝ እይታ እንዲቀየር እየሆነ ነውና የበለጠ መጽሐፍ ቅዱሴን እንድወደው የበለጠ በጥልቀት እንዳጠና እንዳየው የሚያደርገኝ አይነት ልምምድ ውስጥ እየገባው ነው። እግዚአብሔር ይመስገን። እና ሁልጊዜ በ expectation ነው መጽሐፍ ቅዱስን የማነበው። ይሄ ነገር ዛሬም አዲስ የሚበራልኝ ነገር አለ፣ ዛሬም የሚያሳየኝ ነገር አለ በሚል ጉጉት መጽሐፍ ቅዱስ ለእኔ መጽሐፍ ቅዱስ ማንበብ boring አይደለም በጭራሽ፣ የማይታሰብ ነው እንደዛ። ስለዚህ ሁልጊዜ በ expectation ይሄ ነገር እኮ እኔ በደንብ ስላላየሁት ይሆናል እንጂ የሆነ ነገርማ አለው በሚል approach ነው ወደ መጽሐፍ ቅዱስ እንድመጣ እየሆንኩ ያለሁትና ስለዚህ መንፈስ እግዚአብሔርን አመሰግናለሁ። ክብር ለጌታ ይሁን። እኔ ድሮ መነጽር አልጠቀምም ነበረ ሳነብ ታውቃላችሁ። ከተወሰነ ጊዜ ድን ባለመነጽር ሆኜ የመጣሁት እና ለምንድን ነው ካላችሁ እድሜ ነው። ምንም ሌላ በምንም ላሳብብ አልችልም። መጀመሪያ ሞከርኩ እንደዚህ እያራቅኩ እንደዚህ እንደዚህ ምናምን እና አይሆንም። Pulpit ኡ ጋር ያለውን መብራት ቀይሩ አልኩኝ። ምን ያላልኩት ነገር የለም church ውስጥ እና መብራቱም አይደለም ማራቁም ማቅረቡም አይደለም፣ በቃ መነጽር በትክክል ያስፈልገው ነው መታገዝ ነበረበት እና ሄድኩኝ። የሚያውቁኝ የአይን ሐኪሞች አሉ ክርስቲያኖች፣ እና አወራኋቸው፣ ተነጋገርን፣ አዩኝ። በቃ በትክክል አንተ የ reading ያስፈልግሃል አሉኝ። ሌላው ሌላው ጥሩ ነው ያለኸው፣ ግን የ reading ኡን ደግሞ ዝም ብለህ እንደው ለ reading ብቻ ሳይሆን ሶላርን ብትጠቀም መኪናም ስትነዳ ፀሐዩ ምኑም አቧራውም ለእሱም ደግሞ የሚሆን አሉ እና አማከሩኝ። እና እንደ ድሮ ድሮ አሁን መስመር ነበራት እዚህ ጋር የ reading ከታች ከዛ ሰው የምታዩበት ከላይ በደንብ የምትታይ መስመር ነበራት። አለበለዚያ ደግሞ ሁለት መነጽር መጠቀም ነው። ስታነቡ አንድ፣ ለሰው ስታዩ ሌላ እንደዚህ። አሁን ምን ሆኗል አሉ progressive የሚባል lens glass መጥቷል። ምንድነው progressive? ሶስት ሌንስ በአንድ ሌንስ ሶስት ሶስት ለሶስት purpose የሚሆን። አሁን ይሄ ለሶስት purpose የሚሆን ነው ያደረጉልኝ። እና ቴክኖሎጂ ጥሩ ነው። ምንም መስመር አይታያችሁም አሁን እናንተ አይደለ? እኔ ግን በልምድ ከላይ ከላይ እናንተን ነው የማየው፣ በላይኛው ወይም መኪና ስነዳ ሰው ነው እንደማየው። በመሀሏ ኮምፒውተር ነው፣ በታችኛዋ ነው የማነበው። አሁን በላይኛው ላንብብ ብል አይኔ ይሻላል እንደው በዚህ በላይ ከማንበብ በአይኔ ብታገል ይሻለኛል። አያነብም የላይኛው። የላይኛው purpose ኡ ሌላ ነው፣ የመሀለኛው ሌላ ነው፣ የታችኛው ለ reading ነው። እና progressive lens ይሉታል ይሄንን። መጽሐፍ ቅዱስም progressively ነው የሚገባው። ማለት በቃ አንዴ ካልገባህ አልገባህም ማለት አይደለም። እንደገና ድገምና እየው፣ እንደገና ድገምና እየው ማለት እየበራ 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 የሚሄድ መጽሐፍ ነው ይሄ መጽሐፍ። አውቀዋለሁ ተብሎም የሚወረወር አይደለም በጭራሽ። ስንት ዓመቴ ከጫፍ እስከ ጫፍ አነበብኩት። No, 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 no። በጣም ጥልቅ የሆነ የእግዚአብሔር እውነት ያለበት መጽሐፍ ነው። እናንተ ደግሞ መጽሐፍ ቅዱስን በጣም እንደምትወዱ አውቃለሁ። በተለያየ መንገድ አንድ አጫጭር chapter ያላቸውን ትላላችሁ፣ ምንም አትሉታል። እና ይሄ ሁሉ የሚያሳየው ለ scripture ያላችሁን ቦታ ነው እና በጣም relevant ይሆናል ብዬ አስባለሁ ዛሬ የማወራው ነገር። ክብር ለጌታ ይሁን። ጌታ ኢየሱስ ክርስቶስ ከተለያዩ ሰዎች ጋር ተገናኝቷል ታውቃላችሁ። ከግለሰቦች ጋር፣ ከወንዶች ጋር አውርቶ ያውቃል። ከሴቶች ጋር አውርቶ ያውቃል። ከሕፃናት ጋር አውርቶ ያውቃል። ከሽማግሌ ጋር አውርቶ ያውቃል።
በጣም የሞራል ሰው ከምትሉት ጋር አውርቷል። Immoral ከምትባል ወይም ሴትዮ ምናምን ጋር ያላገኘው ሰው የለም። ወንጌሉ ስትመለከቱ ብዙ ሰዎች አግኝቷል። እና ከሃይማኖት መሪዎች ጋር ያወራል፣ ከፈሪሳውያን፣ ከቀራጮች ጋር፣ ከኃጢአተኛ ከሚባል ብዙ ሰው አግኝቷል። በአገልግሎቱ ብዙ event ኦች ላይ ተገኝቷል። እና እያንዳንዱን chance miss አያደርግም ነበር ነው ያልኩት። በቃ ኢየሱስ ወደ ሰው አይደለ የመጣው? ወደ ሰው መጥቶ crowd ውስጥ ምናምን ሰው የሚገኝበት ለብቻው ያለ ሰው ምናምን አላገኝም አይልም። የመጣበትን ዓላማ meet ለማድረግ ማይጠቀመው እድል አልነበረም እና እሱ ማንነቱ ራሱ ያስደንቀኛል። አሁን አንዳንዴ እኛ እንትን አልወድም እንላለን። ሰው የበዛበት ቦታ አልወድም ማንለው ነገር የለም። ኢየሱስ ግን እያንዳንዷን opportunity ይጠቀምባት ነበር። ምክንያቱም የመጣው ወደ ሰው ስለሆነ። ክብር ለጌታ ይሁን እና ካገኛቸው ካዋራቸው ሰዎች መካከል የተወሰኑትን እንድንመለከት ነው የምፈልገው። ስለዚህ progressively ያወራቸው ሰዎች progressively የጌታ ማንነት እንዴት ሲገባቸው እንደነበረ ነው የማሳያችሁ። ወሬው በመሀል ተቋርጦ ቢሆን ኖሮ ምን ይሆን ነበር መጨረሻው እላለሁ። አሁን ያ ንግግራቸው በቃ ቢያቆሙ ኖሮ ወይ ሰልችቷቸው ወይ እሱ አንተ ደግሞ አይገባህም እንዴ ብሎ ቢተዋቸው ኖሮ ተንጠልጥሎ መሀል ላይ ነበር የሚቀረው። ግን እስከ መጨረሻ እንዴት ያስጨርሳቸው እንደነበረ እነሱም በትዕግስት ጥያቄ ካላቸውም እየጠየቁ አልገባኝም እንትኑ ምናምን እያሉ በመከተል ሂደት ውስጥ እንዴት ጌታ ይበራላቸው እንደነበረ ነው እንድንመለከት የምፈልገው። ዮሐንስ ወንጌል ላይ ነው ጊዜ የምንወስደው። ከአራቱ ወንጌል ጸሐፊዎች ዮሐንስ ያው ይለያል ታውቃላችሁ። ሶስቱ ወንጌል ጸሐፊዎች በጣም ይመሳሰላል የጻፉት፣ ያስተማረው፣ ያደረገው ታምር ምናምን በጣም ይመሳሰላል። የማቴዎስ፣ የማርቆስና የሉቃስ። የዮሐንስ ከነሱ ጋር በጣም ነው የሚለየው። ጥቂት የሚመሳሰል ነገር አለው። ብዙ percent ኡ ግን unique ነው፣ በቃ የራሱ ነው። ይሄ ማለት ምንድን ነው? ዮሐንስ የጻፋቸውን ምልክቶች፣ ታምራቶች ሌሎቹ አላዩም አይደለም፣ ስላልጻፉት ነው። ወይም ደግሞ ዮሐንስ እንዲህ ብሎ ተናገረ፣ ኢየሱስ እንዲህ ብሎ አስተማረ ያለውን ሌሎቹ ስላልሰሙ ስላላዩ ሳይሆን ግን እንግዲህ መንፈስ ቅዱስ ወደ መጨረሻ የጻፈው ዮሐንስ አይደለ? ከሶስቱ ወደ መጨረሻ እሱ ነው የጻፈው። መንፈስ ቅዱስ እነዛ የጻፉትን እንዳይደግም ፈልጎ መርቶት ይሁን ብቻ somehow different የሆነ ነገር ነው የጻፈው እሱ። በፍጹም ሶስቱ ወንጌል ላይ የማታገኟቸው ብዙ ነገሮች አሉ። አሁን ሰርግ ቤት ተገኝቶ ውሃውን ወደ ወይን ጠጅ ቀየረ። ዮሐንስ ብቻ ነው የጻፈው፣ ሶስቱ አልጻፉም። ኒቆዲሞስ የሚባል ሽማግሌ የአይሁድ መምህር መጥቶ በሌሊት አዋራው። ሶስቱ አልጻፉም፣ እሱ ብቻ ነው የጻፈው። ሳምራዊቷን ሴት አዋራት፣ ዮሐንስ ብቻ ነው፣ ሶስቱ አልጻፉም። በቃ እንደዚህ ከሄዳችሁ እስከ መጨረሻ በጣም ሌሎቹ record ያላረጉትን እሱ ሲጽፍ እንመለከታለን። ራሱ ደግሞ ምን ይላል? ይሄ ማለት ይሄን ብቻ አይደለም ኢየሱስ ያደረገው ይላል። እኔ ራሱ ያልጻፍኩት ግን በጣም ብዙ ነገር ነበረ፣ ግን በእሱ አምናችሁ የዘላለም ሕይወት እንዲሆንላችሁ ይበቃል የጻፍኩት አለ። ምንም ቢጨመርም በእሱ በማመን የዘላለም ሕይወት ማግኘት ነው። ሌላ ምንም የሚጨምረው ሌላ ነገር የለም። Ultimate ግቡ እሱ ነው። ምንም አንብብ ምንም ያንብብ ሰው ኢየሱስ የዘላለም ሕይወት ይሰጣል አዳኝ ነው ብሎ በሱ ማመን ነው ዋናው ዓላማ። ለእሱ ደግሞ ይበቃል፣ 21ዱ ምዕራፍ ይበቃል ብሎ ያንን ጻፈልን። ስለዚህ ዛሬ የምናደርገው ምንድን ነው? ዮሐንስ ወንጌል ምዕራፍ 2፣ 3 እና 4ን ነው የምናየው። ሶስቱ ምዕራፎች just ይሄ ለምን ሶስቱን መረጥክ ካላችሁኝ እንደ appetizer እንዲሆንልን ነው። የቀሩትንም chapter ኦች በዚህ መንገድ approach እንድናረጋቸው። እስቲ ቆይ ምዕራፍ አሁን 2፣ 3፣ 4 አየን ዛሬ። ነገ ከፈለጋችሁ በግላችሁ ወይ በ group Bible study ምዕራፍ 5ን እዩት። አምስቱ ስታዩ ከዚህ በፊት ያላያችሁትን ነገር ታያላችሁ። ማለት ዮሐንስ ሊያስተላልፍ የፈለገውን ነገር ከዚህ በፊት አይታችሁት ካላወቃችሁ በደንብ ካጠናችሁ ታገኙታላችሁ። ያንን እኔ በሶስቱ ምዕራፎች ውስጥ ያየሁት ነገር ስላለ ማለት ነው። እንግዲህ almost 30 ዓመት ሊሆነኝ ነው በጌታ ቤት። በእነዚህ ሁሉ ዓመታቶች ውስጥ እነዚህ ሶስት ምዕራፎች ውስጥ ያለውን አሁን እንዳየሁት አላየሁትም። ስለዚህ ምን አልኩ? በቃ የእግዚአብሔር ቃል ባህር ነው አልኩ። በቃ ጨረስኩት የምትሉት መጽሐፍ አይደለም እጃችሁ ላይ ያለው። ሁልጊዜ አዲስ፣ ሁልጊዜ progressive የሆነ እንትን በህይወታችሁ እንዲመጣ የሚያደርግ መጽሐፍ ነው። ክብር ለጌታ ይሁን። ዮሐንስ 2፣ ዮሐንስ 2 ከቁጥር 1 እስከ ቁጥር 11 ያለው የኢየሱስ የመጀመሪያ ምልክት ነው ነው የሚለን አይደለ? አሁን ከ1 ብጀምር ጥሩ ነው፣ ግን እስቲ ከ11 እንጀምር ከታችኛው። ኢየሱስ ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእሱ አመኑ። አያችሁ፣ purpose ኡ ይሄ ነው። ኢየሱስ ውሃ ወደ ወይን ጠጅ ቀየረ። አዎ። ከዛ ምን ሆነ? ደቀ መዛሙርቱ ይሄን የምልክት መጀመሪያ ሲያደርግ ክብሩን ሲገልጥ ሶስት ብርጭቆ ወይን ጠጅ ጠጡ አይደለም፣ በሱ አመኑ ነው። በቃ አሁን ብዙ ሰው አሁን ይህን ጠቅሶ ወይን ጠጅ ተፈቅዷል አልተፈቀደም። አረ ጠለቅ ያለ interpretation ውስጥ እንግባ፣ ጠለቅ ያለ ጥናት ውስጥ እንግባ እንጂ ምንድን ነው ወይን ጠጅ ተራ መንከራተት? ጸሐፊው purpose ኡን እያስቀመጠላችሁ እዚህ ጋር ኢየሱስ የምልክቶች መጀመሪያ ይሄን አደረገ ይላል። ይሄ ራሱ ምን disprove እንደሚያደርግ ታውቃላችሁ? ኢየሱስ ታምር የጀመረው እናቱ ጀርባ ላይ ሆኖ ነው ምናምን የሚሉትን ሁሉ ተረቶች disprove ያደርጋል። የኢየሱስ የመጀመሪያ ታምር ቃና ዘገሊላ ነው። Period። በቃ እኛ መጽሐፍ ቅዱስ scripture only አይደለም የምንለው፣ መጽሐፍ ቅዱስ ብቻ። በቃ ኢየሱስ የመጀመሪያው ምልክቱ ይሄ ነው። ግን በእኛ ሀገር ብዙ ኢየሱስ ያደረጋቸው አሉ ተብለው ስንት ነገሮች እንዳሉ ታውቃላችሁ፣ ከኔ በላይ ማለት ነው። ስለዚህ የመጀመሪያው ነው፣ ክብሩን ገለጠ፣ ደቀ መዛሙርቱም በሱ አመኑ። በሱ አመኑ እንኳን ራሱ የሚገርማችሁ ጥንቅቅ አድርገው አመኑ አይደለም። ማመን ራሱ progressive ነው። ገና ገና ከዚህ በላይ ይበራላቸዋል የኢየሱስ ነገር። በቃ ማን እንደሆነ አወቁት። በቃ አንድ ሰው አሁን ዮሐንስን ሄዳችሁ interview ብታደርጉት ይሄ አሁን ውሃ ወደ ጠጅ የቀየረው ማን ነው ብትሉ ስለ ኢየሱስ ድብና አድርጎ ያወራል አይደለም። ጀመረ ገና ራሱ ይሄ ስለ ኢየሱስ የሚያውቀው የሚያምነው ነገር ጀመረ ነው እንጂ ተጠናቀቀ ማለት አይደለም። አሁን የምትከተሉት ጌታ፣ አሁን የምታገለግሉት ጌታ ከዚህ በላይ ይበራላችኋል የተከተልነው እንደሆነ። የሚከተል ሰው ምንም አትጠራጠሩ፣ ከመገለጥ ወደ መገለጥ ይሄዳል። ልጀምር ከላይ። በሶስተኛውም ቀን ይላል። አሁን እኔ ይህን ክፍል ሳጠና የቱ ሶስተኛ ቀን ነው ያልኩት፣ ምክንያቱም መጠየቅ አለብኝ። ምዕራፍ 1 ላይ በነጋውም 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 ነው እያለ ያለው። አሁን ምዕራፍ 2 ላይ ግን በነጋውም አይደለም፣ ዘለለ ቀን ማለት ነው። በሶስተኛው ቀን ነው ይሄን ያደረገው ይላል። በሶስተኛው ቀን ምን አደረገ? በገሊላ ቃና ሰርግ ነበረ። የኢየሱስም እናት በዚያ ነበረች። ኢየሱስም ደግሞ ደቀ መዛሙርቱም ወደ ሰርጉ ታደሙ ይላል። አሁን ይሄን ስትመለከቱ ምንድን ነው የሚያሳየው? ኢየሱስ ሰርግ ሲጠራ እንትን አይልም፣ ሰበብ አይፈጥርም። እኔ ሰርግ አልወድም፣ እኔ የመጣሁት ለሰርግ ነው እንዴ ምናምን አይልም። እድሉን በጣም ይጠቀምበት ነበር። እኛ ታውቃላችሁ፣ መዓት ነው ሰበባችን። ሰው በዛ ያለበት ቦታ አትውሰጂኝ ይላል አንዳንድ ጊዜ ባል ሚስቱን። ምን ችግር አለ ብትሄድ፣ በእናትሽ በቃ ተይኝ፣ አንቺ ሂጂ፣ እኔ ፈቀድኩልሽ፣ ለአንቺ እኮ ፈቀድኩልሽ፣ እኔ ግን አልፈልግም የምንለው ብዙ ነገር አለን ታውቃላችሁ። ተመልከቱ፣ አሁን ጌታ ኢየሱስ ቃና የሚባል ቦታ ነው ያውም የተጠራው። ቃና ትንሽ ከተማ ናት እና እናቱም ተጠርታለች ማርያም፣ ደቀ መዛሙርቱም ተጠርተዋል። ራሱ ከቃና ጋር ያለው connection ከየት መጣ፣ እንዴት ሊጠሩ ቻሉ እነዚህ ሁሉ ብለን ስንጠይቅ most probably በማርያም በኩል ሊሆን ይችላል ጥሪው። ለምን ገመትክ ካላችሁኝ የወይን ጠጅ ሲያልቅ ያወቀችው እሷ ናት። ደቀ መዛሙርቱም አይደሉም፣ ኢየሱስም አይደለም፣ እሷ ናት። ስለዚህ ስትጠራ እዛ ዝም ብሎ ወንበሯ ላይ ከኢየሱስና ከደቀ መዛሙርቱ ጋር ቁጭ ብላ የመጣው መብላትና መጠጣት ብቻ አይደለም፣ ጓዳ ትገባለች ማለት ነው። ማለቁን ያወቀችው ውስጥ ገብታ እንዴት እየሆነላችሁ ነው ሰርጉ ምናምን ስትል እኮ ነው ያወቀችው። ስለዚህ ወይ በእሷ በኩል ነው፣ አለበለዚያ ናትናኤል ከቃና ነው። ከደቀ መዛሙርቱ መካከል አንደኛው ከቃና የሆነው ናትናኤል ይላል ዮሐንስ ወንጌል ምዕራፍ 21 ቁጥር 3 እና 4 ላይ ስትመለከቱ። ስለዚህ በሱ ሊሆን ይችላል የተጠሩት፣ ብቻ ወይ በማርያም ወይ በሱ ሊሆን ይችላል። ተጠሩ፣ ሰርግ ቤት ሄደ ኢየሱስ። እና ይሄ የሚያሳየው ምንድን ነው? እንትን ነው፣ approachable ነው ኢየሱስ፣ simple ነው። ምንም እንትን አያካብድም ወይንም gap አይፈጥርም። አይ እኔ ላስተምር ነው የመጣሁት፣ እኔ ላስተምር ነው የመጣሁት። ከፈለጋችሁ ኑና ተማሩ፣ ብትፈልጉ ሂዱና ሰርግ ስትጨርሱ ኑ። ስንት ቀን ነው የሚፈጀው ሰርጉ ምናምን አይልም። ይሄዳል ሰርግ ቤት። እንደ ዮሐንስ አጻጻፍ ከሆነ የመጀመሪያው ኢየሱስ ታምር ያደረገው ሰርግ ቤት ነው። ከትንሣኤ በፊት ከሆነ መጨረሻው ደግሞ ለቅሶ ቤት ነው። አላዛርን ከሞት ማስነሳት ነው። ይሄ ምንድን ነው የሚያሳየው? በሰዎች የትኛውም የህይወት እንትን ውስጥ ይገኝ ነበር ማለት ነው። ሰርግ ቤት ስትጠሩት ይገኛል፣ ለቅሶ ቤት ስትገኝ ይገኛል። በቃ በጣም available ነው። የመጣበት purpose ለሰው ልጆች ስለሆነ ማለት ነው። ስለዚህ ተገኘ ሰርግ ቤት። ከዛ የወይን ጠጅም ባለቀ ጊዜ የኢየሱስ እናት የወይን ጠጅ እኮ የላቸውም አለችው። ይሄ ደግሞ የማርያምን ስብዕና ነው የሚያሳየኝ ለእኔ። ማርያም የልብ ናት ማለት ነው። ገብቷችሁ? ወይን ጠጅ ሲያልቅ እንዲህ አይነት ድግስ ደግሳችሁን የጠራችሁን፣ ኧረ እናንተስ ማፈሪያ ናችሁ ምናምን ብላ ና ተነስ ና ተነስ ብላ የተጠሩትን እንግዶች ይዛ አልወጣችም። እንዴት ነው ሰርጉ ብላ ትጠይቃለች። የጓዳ ሰው ናት፣ የልብ ሰው ናት። Check ስታደርግ ወይን ጠጅ አልቋል። ይሄ የሚያሳየው ምንድን ነው? ማርያምም ኢየሱስም ደቀ መዛሙርቱም የተገኙት ሰርግ ቤት ደሃ ሰርግ ቤት ነው። በምን አወክ ነበርክ ብትሉ ልኖር አልችልም፣ መገመት ግን እችላለሁ። የሀብታም ሰርግ ቤት ወይን ጠጅ አያልቅበት። Panic አያደርግም። የሀብታም ሰርግ ቤት የፈለገ ቶሎ አምጡ፣ ከእንትን አምጡ፣ ግዙ ምን ይባላል። የአይሁድ ሰርግ የአንድ ቀን አይደለም። አሁን እኛ እሁድ ከሰዓት ቅዳሜ ከሰዓት ነው ጭርስ የምናደርገው አይደለ? እነሱ ሳምንት ነው ሰርጋቸው። ስለዚህ ለዛ ጊዜ ሁሉ የሚበቃ ወይን ጠጅ ማቅረብ፣ የሚበላ ማቅረብ የደጋሾቹ ኃላፊነት ነው። ስለዚህ ይሄ የድሃ ሰርግ ነው ማለት ነው። ምን ያሳይሃል? ይሄ ኢየሱስ ድሃ ቤት ይገኝ ነበር። እንትን አላረገም ማለት ይሄ በቃ የማይረቡ ሰዎች ምናምን የሚል አይደለም። እናቱም የምትገርም ናት። የወይን ጠጅ እንዳለቀ ስታቅ የወሰደችው እርምጃ ምንድን ነው? የወይን ጠጅ እኮ የላቸውም ብላ ወደ ኢየሱስ ነው የመጣችው። ይሄ ምን ያሳይሃል? ታምር መስራት ብትችል ኢየሱስ ጋር አታመጣው፣ ታምር ታረግ ነበር። አሁን በእኛ ሀገር ታምረ ማርያም ምናምን መዓት ነገር አለ አይደለም? ለምን አላረገችም? በቃ መጽሐፍ ቅዱስን ስናጠና በጣም honest መሆን አለብን። ምንም biased ሆነን የማይለውን ለማስባል ምናምን መጨነቅ የለብንም። እኔ አይደለሁ የጻፍኩት፣ ዮሐንስ ነው የጻፈው። እሷ ታምር ማድረግ ብትችል ለምን ወደ ኢየሱስ ታመጣዋለች ይህን ጉዳይ? አለቀ። አዎ፣ እኔ ነኝ የምሰራውን የማውቀው። በቃ ውሃውን አምጡት። እሱ እንዳረገው ማድረግ አትችልም ነበረ? ማድረግ ነበረባት ታምር መስራት ብትችል። አላረገችም። ይሄን ወደ ኢየሱስ እንዴት ልታመጣ ቻለች? ኢየሱስን ልትወልደው ስትል መልአኩ ገብርኤል በተአምር እንደሚወለድ ነግሯታል። አወላለዱ ራሱ እንዴት ሆኖ ስትል በመንፈስ ቅዱስ ኃይል፣ እንዴት ሆኖ እንደዚህ እያለ convince አድርጓት ነው መጨረሻ ላይ የወለደችው። ስለዚህ የወለደችው ልጅ ዝም ብሎ እንዳልሆነ ታውቃለች። በልቧ ምን ታደርገው ነበር? ትጠብቀው ነበር። ስለዚህ በዚህ ቀን ይሄን ያደርጋል ብላ አምና መጣችና የወይን ጠጅ እኮ የላቸውም አለችው። ማለቁን ሪፖርት አደረገች። አሁን እዚህ ጋር ኢየሱስ የወሰደውን እርምጃ በደንብ ተመልከቱ። ደስ የሚለን አሁን ምን ቢል ነበር ዮሐንስ ሲጽፍልን እዚህ ጋር? ኧረ እባክሽ አለቀ፣ ኦ ኦ ኦ ኦ፣ በይ ሌላም ቤት ስንሄድ፣ ለቅሶም ቤት ስንሄድ፣ እንትንም ስንሄድ አንድ ነገር ችግር ካለ ቶሎ ሪፖርት አድርግልኝ፣ በአንቺ በኩል ነው የሚሆነው ነገር ሁሉ ማለት ነበረበት። አሁን ብዙ ሰው እንደዚህ ቢል ደስ ይለዋል። ዮሐንስ እንዲህ እንዲህ ቢጽፍ ደስ ይለዋል። ግን አላለም ዮሐንስ። ለእግዚአብሔር ቃል በጣም honest መሆን አለብን። ምንድን ነው ያላት ኢየሱስ ቁጥር 4 ላይ? የወይን ጠጅ እኮ የላቸውም አለችው። ኢየሱስም አንቺ ሴት ከአንቺ ጋር ምን አለኝ፣ ጊዜ ገና አልደረሰም አላት። ብዙ ሰው ይናደዳል በዚህ ጥቅስ። ለምንድን ነው የሚናደደው በሉኝ። አንቺ ሴት የሚለው ንግግር ራሱ የሚያበሽቀው ሰው አለ። እንዴት እናቱን አንቺ ሴት ይላታል? Okay፣ አንቺ ሴትን በአሁን ዘመን አይደለም መተርጎም ያለብን። በዛን ዘመን አንቺ ሴት ማለት የንቀት ንግግር ነው ወይስ የአክብሮት ንግግር ነው? ምን ማለት ነው ብሎ ነው መተርጎም ያስፈልገው። አሁን እኛ የተቸገርነው ለምንድን ነው? አንቺ ሴት የሚለውን በአሁን ዘመን እናመጣና አሁን እኔ አሁን ከዚህ ቤት ገብቼ ማታ እራት በልቼ ከባለቤቴ ከልጆቼ ጋር ተጫውቼ ምን ብዬ እኛ ቲቪ እናያለን ምናምን ብለው ከቆዩ እኔ መኝታ ቤት ገብቼ ድንገት ባለቤቴን ማዋራት ፈልጌ ከሆነ አንቺ ሴት ብላት ቀጥሎ ምን እወድሻለሁ ነው ነገር አትፈልጊኝ ነው። ከአንቺ ሴት ቀጥሎ positive ቃል ሊወጣ አይችልም። በቃ አሁን በእኛ ዘመን የታወቀ አሁን አንቺ ሴትን በዚህ ዘመን እየተረጎመን ነው የተሰቃየ ነው። አንቺ ሴት ማለት ግን የአክብሮት ነው እንጂ የንቀት ንግግር አይደለም። በምን አወቅ ካላችሁኝ ኢየሱስ አንቺ ሴት ያለው ዮሐንስ ወንጌል ብቻ አንቺ ሴት ያለው እዚህ ጋር አይደለም፣ እዚህ ጋር ብቻ አይደለም። ሂዱ ዮሐንስ 4 ላይ ያችን ሳምራዊት ሴት ሲያዋራት አንቺ ሴት ብሏታል። ሂዱ ዮሐንስ 8 ላይ አመንዝራዋን ፍረድባት ብሎት አንቺ ሴት ከሳሾችሽ ወዴት አሉ? You woman፣ ሌላ እኮ አይደለም። በቃ አሁን እኮ ነገር ያመጣው አንቺ የምትለው ቃል ናት። ኢየሱስ መስቀል ላይ ሆኖ እናቱ ማርያምና የዚህ ዮሐንስ ወንጌል ጸሐፊ አጠገብ ላጠገብ ቆመዋል። አንቺ ሴት እነሆ ልጅሽ ነው ያላት። አንቺ ሴት የንቀት አይደለም በዛን ዘመን ሲነጋገሩ። አሁን ነው ነገር ተቀይሮ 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 አንቺ ከተባለ በቃ አክብሮት ተገፏል ማለት ነው። ደሞስ እናትና አባትህን አክብር የሚለውን ትእዛዝ የሰጠው ማን ሆነና ነው እናቱን የማያከብረው? ምን ማያስኬድ እኮ ነገር ነው። ማያስኬድ ትርጉም እኮ ነው። ስለዚህ አንቺ ሴት ሲላት እየናቃት አይደለም፣ በሰዎች ፊት disrespect እያደረጋት አይደለም፣ በአክብሮት ነው እያለ you woman ነው እያላት ያለው። እንደዚህ ባያረግስ ኖሮ authority shift ያደረግ ነበራ። ታምር የማድረግ ነገሮችን የመቀየር እንትን ከሱ ወደ እሷ ነበር የሚሄድ። እሱ እንግዲህ ተመልከቱ፣ እንደዚህ ድንበሩን አድምቆት አድምቆት የምልጃ ነገር እንደሌለ በደንብ ለማሳየት እንዲያደርጎ እንኳን እያለ ዛሬ እንዴት እንደምንቸገር በሀገራችን ታውቃላችሁ። ትንሽ ለቀቅ ቢያደርገውማ ሌላም ጊዜ እንደዚህ አይነት ችግር ስታይ አምጪው ወደ እኔ ቢል እኮ በቃ አለቀ፣ በሩ ተከፈተ ማለት እኮ። ተዘግቶም ተቸግረናል፣ እንኳን ተከፍቶ ማለት ነው። ለእግዚአብሔር ቃል በጣም እንትን መሆን አለብን። በቃ አንቺ ሴት ከአንቺ ጋር ምን አለኝ? ከአንቺ ጋር ምን አለኝ ምንድን ነው? ለምን involve ታደርግኛለሽ እዚህ ውስጥ ነው ማለት ምን ችግር አለው involve ብታደርገው? ነገሩ ምን መሰላችሁ? ኢየሱስ የሚያደርገውን ሁሉ ሲያደርግ ሰዓት አለው። የእግዚአብሔር calendar የሚባል አለ። ምንም ነገር ሲያደርግ ከአባቱ ጋር ነው የሚማከረው። ጌተሰማኔ ወደ መስቀል ሊሄድ ሲል፣ ጌተሰማኔ ተንበርክኮ ሲጸልይ እናቴ ሆይ ወደ መስቀል ልሂድ አልሂድ ብሎ ነው ያማከረው እናቱን? አባቱን ነው ያማከረው። የትኛውንም ነገር ሲያደርግ ከአባቱ ጋር ተማክሮ ስለሚያደርግ ነው። ለምን involve ታደርግኛለሽ እዚህ ውስጥ? እያንዳንዱን ነገር የማደርግበት time አለኝ፣ ሰዓት አለኝ ነው እያለ ያለው። ይሄንን ታምር ለማድረግ ጊዜ አይደለም። አሁን ጊዜ አልደረሰም የሚለውን ቃል ራሱ ስትመለከቱት በጣም ያሻማል። አሁን አንዳንድ ሰው ውሃውን ወደ ወይን ጠጅ የሚቀይርበት ጊዜ አልደረሰም ነው ያላት ይላሉ። ሊሆን አይችልም። ወዲያው ነው ያደረገው። ወዲያው ነው አገልጋዮቹን ጠራ። እነዚህን ጋኖች ውሃ ሙሏቸው፣ እየቀዳችሁ ላሳዳሪው ስጡት። ታዲያ ጊዜ አልደረሰም ምን አመጣው? ጊዜ አልደረሰም በዮሐንስ ወንጌል ብቻ እንኳን ራሱ አሁን ሊይዙት መጡ ተቃዋሚዎች፣ ጊዜው ስላልደረሰ አልያዙትም ይላል። የምኑ ጊዜ? የእግዚአብሔር calendar፣ የሚያገለግልበት፣ የሚያስተምርበት፣ የሚያዝበት፣ የሚሰቀልበት፣ የሚሞትበት፣ የሚነሳበት፣ ዳግም የሚመጣበት ሁሉ በማን calendar ውስጥ ነው? በእግዚአብሔር calendar ውስጥ ነው ያለው። የሚሄድበት ጊዜ እንደደረሰ አውቆ ዮሐንስ 13 በዚህ ምድር ያሉትን ወዳጆቹን እስከ መጨረሻ ምን አረጋቸው? ወደዳቸው። የሚሄድበት ጊዜ እንደደረሰ አውቆ አባት ሆይ እኔና አንተ አንድ እንደሆንን በስምህ አንድ እንዲሆኑ ጠብቃቸው ብሎ ጸለየ። ጊዜው አልደረሰም። ጊዜው ስላልደረሰ አልያዙትም። ጊዜው ስላልደረሰ ይልና ጊዜው ደግሞ እንደደረሰ አውቆ ይላል። ስለዚህ ጊዜ አልደረሰም ታምር መስሪያዬ ሳይሆን እያንዳንዱን የማደርገውን ሁሉ ነገር ሳደርግ ከአባቴ ጋር ተማክሬ ነው ማለቱ ነው። የሚገርመኝ ነገር አንቺ ሴት የተባለችው፣ ከአንቺ ጋር ምን አለኝ የተባለችው፣ ጊዜ አልደረሰም የተባለችው ማርያም የኢየሱስ እናት ተበሳጨችበት አይልም። እኔ እሷ ሳትበሳጭ ዛሬ የሚበሳጭ ሰው እኔ ይገርመኛል። በቃ ባለቤቷ እያለች እሷና ኢየሱስ ተግባብተዋል። በቃ ምን አለች? ልክ ይህን ሲመልስላት ቁጥር 5 ላይ እናቱም ይላል። በነገራችን ላይ የማርያም የመጨረሻ ቃሏ ይሄ ነው። መጽሐፍ ቅዱስ ላይ ሌላ አወራችም አይልም። የመጨረሻ ቃሏ ግን ቦምብ ነው። እኔም ምን አልኩኝ? እንደ ማርያም የመጨረሻዬን ተናግሬ ልሙት ነው ያልኩት። በቃ ማለት ባጤ ቆጡን ከምለፈልፍ አንድ ቦምብ የሆነ ነገር አይደለ? በቃ ዋና የሆነ ነገር ተናግሮ መሞት ይሻላል ነው ያልኩት። የሚገርም ነገር ነው የተናገረችው። ቁጥር 5 እናቱም ለአገልጋዮቹ የሚላችሁን ሁሉ አድርጉ አለቻቸው። ምን ማለቷ ነው? የሚያዛችሁ ነገር odd ሊሆን ይችላል። በፍጹም ማትገምቱትን ነገር ሊያዛችሁ ይችላል። አርጉት አለች። ከየት አመጣች ይሄን መረዳት? የማይሆን ነገር በተአምር በሕይወቷ ሲሆን አይታለች። ማይሆን ነገር፣ ይሄ ማይቻል፣ እንዴት ይቻላል? እኔ ድንግል ነኝ። ድንግል መቼ ነው ወልዳ የምታውቀው? ማይሆን ነገር ነው የምታወራው ስትለው መልአኩ ገብርኤልን አዎ በሰው አይቻልም በእግዚአብሔር ይቻላል ነበር የሚላት። ለእግዚአብሔር የሚሳነው ነገር አለ ነበር የሚላት። የጌታ ባሪያ እንደ ቃል ይሁንልኝ አለች። Mission ኑን ጨረሰ፣ ሄደ፣ እንደ ቃሉ ሆነላት። ይሄን ስላየች በሕይወቷ አሁን የሚያዛችሁ የሚላችሁ የማይመስል ነገር የሚመስል ነገር እንዳትሉ፣ የሚላችሁን አንዳንዱን አድርጎ አይደለም፣ የሚላችሁን ሁሉ አድርጎ አለች። መጨረሻ ከባድ ንግግር። ቀጠለ ኢየሱስ። አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር፣ እያንዳንዳቸውም ሁለት ወይም ሶስት እንስራ ይይዙ ነበር ይላል። ይኸውላችሁ የዮሐንስ ወንጌል ምዕራፍ 2 ዋናው point ቁጥር 6 ነው። እነዚህ የድንጋይ ጋኖች ናቸው። አሁን ብዙ ሰው ከጉድ አወጣቸው ሰርገኞቹን፣ ውሃውን ወደ ወይን ጠጅ ባይቀይረው ነበረ እፍረት በእፍረት ሆኖ ነበር ምናምን ይላል። የመጀመሪያ ዋናው የዮሐንስ ዋናው point ከጉድ ማውጣት አይደለም። ምንድን ነው በሉኝ። ቁጥር 6 ናት የዚህ ክፍል ዋና point። ምን? አይሁድም እንደሚያደርጉት የማንጻት ልማድ ስድስት የድንጋይ ጋኖች በዚያ ተቀምጠው ነበር፣ እያንዳንዳቸውም ሁለት ወይም ሶስት እንስራ ይዙ ነበር። እነዚህ ናቸው ዋና ዋና point። ምን ለምን በሉኝ። አይሁዳዊ ብዙ የመንጻት ስርዓት ተሰጥቶታል። ዋኖስ ያቀርባል፣ እንስሳ ያቀርባል፣ በሬ ያቀርባል፣ በግ ያቀርባል፣ ለኃጢአት ይቅርታ ለማግኘት ማለት ነው። ከተሰጣቸው ስርዓት አንዱ ገበያ ውለው፣ እርሻ ውለው፣ ሰው ጨብጠው ምን ብለው ቆሽሸው ሲመጡ በራፋቸው ላይ የድንጋይ ጋኖች አሉ። በእኛም ሀገር እኮ አለ። ይህን ስራው እኮ ነው፣ ሌላ ነገር እኮ እንዳይመስላችሁ። የድንጋይ ጋኖች አሉ፣ ውሃ የተሞሉ ናቸው። ስለዚህ እጁንም እግሩንም ምናምን ተጣጥቦ ነው የሚገባው እያንዳንዱ አይሁዳ። ለምን? የመንጻት ስርዓት። ከምን የመንጻት? ከኃጢአት የመንጻት ስርዓት። ስለዚህ ኢየሱስ የዛን ቀን ሰርግ ቤት ሲገኝ ከመጣበት ዋና ዓላማ ጋር ሊሄድ የሚችል ዕቃ ምናምን ነው የሚያየው። ታውቃላችሁ? ያያል እንደዚህ ችግር የለውም። ውሃው ወይን ጠጅ አለ፣ ወይን ጠጅ ይመጣል። ግን ወይን ጠጁን በምን ልቀይረው ነው? ይኸው ወይን ጠጅ የሚቀመጠው በአቁማዳ ነው። በአቁማዳ ውስጥ ውሃ ጨምሩና ስጧቸው ቢል ኖሮ ይህን እዚህ ትርጉም ውስጥ አልገባም ነበር እኔ። ለምን የድንጋይ ጋኖቹ ጋር ሄደ? ምን መሰላችሁ point ኡ? እናንተ የድንጋይ ጋኖች እኔ እስክመጣ ድረስ ስታገለግሉ ነበር። የእስራኤል ሕዝብ በዚህ ስርዓት ውስጥ እንዲያልፍ ትእዛዝ ተሰጥቶት ነበረ። አዎ እስካሁን አገልግላችኋል። አሁን ግን ጥላ ነበራችሁ እናንተ። አካሉ ስለመጣ no more በውሃ መንጻት፣ የሚያነጻው መካከላቸው ተገኝቷል already። አሁን እኛ በደንብ በጥልቀት ስለማናነብ ነው እንጂ መጽሐፍ ቅዱስን ውሃ ወደ ወይን ጠጅ መቀየር አይደለም ዋና purpose ኡ የዛን ቀን። አሁን ሰው ይሄ እጂ የድንጋይ ጋኑን የመንጻት ስርዓት ምናምን የሚለውን ዘሎ ወይን ጠጅ ተፈቅዷል አልተፈቀደም ይላል። እግዚአብሔር ቃሉን በጥልቀት የምናጠናበትን መንፈስ ይስጠን። አዎ፣ በደንብ በደንብ ጥግት እያልን የምን የድንጋይ ጋን እያልን ነው እኮ ማንበብ ያለብን። በአቁማዳ ነበር መቀየር ያለበት። አቁማዳ ውስጥ ውሃ ሙሉ፣ ወይን ጠጅ እዛ ነው የሚቀመጠው። እነዚህ ወይን ጠጅ የያዙ እቃዎች አይደሉም፣ ውሃ ነው የያዙት እነዚህ ድንጋዮች፣ እነዚህ ጋኖች። ለምንድን ነው ዓላማቸው? ለመንጻት ነው። ስለዚህ አስቡት፣ ያንን እንዴት ነው jump ሊያደርገው የሚችለው ኢየሱስ? የመንጻት ስርዓት ለመስጠት ተሰጥቷቸው የነበሩትን ውሃ የሚሞሉ የድንጋይ ጋኖች ሊያልፋቸው አይችልም። የዛን ቀን እያንዳንዷን ሚያትን event ሊሆን ይችላል፣ ሰው ሊሆን ይችላል፣ የሆነ ነገር ልምምድ ሊሆን ይችላል፣ የሆነ የኃጢአት ይቅርታ የሚያገኙበት እንድር ሊሆን ይችላል። ሳይነካው አያልፍም አልኳችሁ በቃ። ስለዚህ በዛ ውሃ ሙሉ። ማርያም እንደዛ ባትላቸው ኖሮ እውነት አሁን ውሃ ሞልተው እንትን ያደርጋሉ እነዚህ ሰዎች? አይሞሉም። እንደዚህ ሊሉት ይችሉ ነበር ኢየሱስን፣ ይቅርታ ተሳስተህ ነው በአቁማዳ ውሃ ሙሉ ማለት ነው ሊሉት ሁሉ ይችሉ ነበር። ግን ማርያም አስጠንቅቃቸዋለች፣ የሚላችሁን ሁሉ አድርጉ፣ odd የሆነም ነገር ቢያዛችሁ do it። ከዛስ እሺ አሉ እነሱም። ኢየሱስ ጋኖቹን ውሃ ሙሏቸው አላቸው። እስከ አፋቸው ሞሏቸው። አሁን ቀድታችሁ ለአሳዳሪው ስጡት አላቸው። ሰጡትም። አሳዳሪውም የወይን ጠጅ የሆነውን ውሃ በቀመሰ ጊዜ ከወዴት እንደመጣ አላወቀም። ውሃውን የቀዱት አገልጋዮች ግን ያውቁ ነበረ። ቅድም ወንድማችን ሲዘምር ሰምታችሁት እንደሆነ ከምንም ከማንም የሚለው መዝሙር ውስጥ ባሪያ ጌታው የሚሰራውን አያውቅም ይላል። ወዳጅ የሆነ ግን ያውቃል። አያችሁ፣ አገልጋዮቹ ውሃ ሙሉ ቀድታችሁ ስጡ ሲባሉ already አገልግሎት ውስጥ ስለነበሩ ያውቃሉ። አሳዳሪው ማለት የ waiter አለቃ ማለት ነው። ሙሽራውም እንዳይመስላችሁ። የ waiter ኡ አለቃ ግን አያውቅም። ወዳጅ አይደለም፣ ተጠግቶ ከኢየሱስ ጋር ያለ አይደለም። ስለዚህ ስጡት አላቸው። ለአሳዳሪው ሲሰጡት አሳዳሪው ምን እንዳደረገ ተመልከቱ። አሳዳሪውም ሙሽራውን ጠርቶ ሰው ሁሉ አስቀድሞ መልካሙን የወይን ጠጅ ያቀርባል፣ ከሰከሩም በኋላ መናኛውን፣ አንተስ መልካሙን የወይን ጠጅ እስካሁን አቆይተሃል አለው። ኧረ አንዳንድ ጉደኛ ሙሽራ አለ ነው ያልኩት። ልክ እንደቀየረ ጸጥ አላለም ሙሽራው። እኔ አይደለሁም አይባልም at least እያለ ቁጭ። የ waiter አለቃው ያመጣው point ዛሬም ድረስ ተመሳሳይ ነው። በነገራችን ላይ እማቀው አለ ያ የ waiter አለቃ፣ እኔ እማቀው ሰርግ እንደዚህ አይነት የትኛውም ድግስ ላይ ወይን ጠጅ ካለ ደህናውን ወይን ጠጅ ትሰጣቸውና መስከራቸውን check ስታደርግ የሰከረ ሰው ምላሱ taste አያደርግም። አሁን አረቄ ቤት ገብቶ የሚያውቅ ሰው አሁን የማወራው በደንብ ይገባዋል። አረቄ ቤት አረቄ ሻጯ ጋር ይገባና አረቄ ይሰጠዋል። ይቀምስና አንደኛው ነው ዋናው ነው ይላል። አዎ እንዴ እሺ። ከሰከረ በኋላ ሳቢያም ይባላል። ሶስተኛ ነው አራተኛ አረቄ ማለት እንደ ቅራሪ ማለት ነው። መጋት ነው አልኳችሁ በቃ። ምክንያቱም ስለሰከረ ምላሱ taste አያደርግም። አይ አንቺ አረቄ እያለ ዝም ብሎ መጠጣት እንጂ ሶስተኛውና አራተኛውን ነው የተሰጠው። ይሄን ምላሱ already ስለሰከረ taste ማድረግ አይችልም። ለካ ያኔም ከሰከሩ በኋላ መናኛው ነው የሚቀርብላቸው እና መጋፍ ነው ዝም ብሎ ያ እድምተኛ ማለት። አንተ ግን ገለበጥከው አለው። ማለት እንዴ የመጀመሪያ ሲጠጣ የነበረው መናኛ ነው። አሁን ግን በጣም ዋናውን ነው እኮ ያቀረብከው፣ እንዴት ነው ሲለው፣ አረ እኔ አላቅም ምንድን ነው የምታወራው አይልም። At least አሁን ጸጥ፣ credit ቷን ሙጥጥ አድርጎ ጸጥ አለ። የሚገርመው ነገር ኢየሱስ purpose ኡ ይሄ እንዳልነበረ የምታውቁት እሱ የመንጻት ስርዓት በመስጠት ሲያገለግሉ የነበሩ ጋኖችን መቀየር ነው ዋና ዓላማው እንጂ ወይን ጠጁ አይደለም። እና ኢየሱስ ማስታወቂያ አልሰራም የዛን ቀን። የሚገርማችሁ ውሃውን ወደ ወይን ጠጅ በመቀየሩ ንገሩት ለሙሽራው ከጉድ ያወጣህ እሱ ነው በሉት ምናምን እያለ አላከበት። ከዚህ ያለፈ ነው purpose ኡ ልላችሁ ነው። ሰውየው ወይን ጠጅ እየጠጣ ማለት መጠጥ እየጠጣ በጣም እየሰከረ ቤተሰቡን የሚበድል ሰው ነበረ።
ጌታ ነካውና ተለወጠ፣ አቆመ። ወይን ጠጅ አቆመ፣ አረቄ ምናምን በቃ አቆመ፣ የሚያሰክር ነገር አቆመ። ተለወጠ ህይወቱ እና ቤተሰቡ completely ተቀየረ። ልጆቹ በጣም አማረባቸው። በደንብ ልጆቹ ላይ invest ያደርጋል። ባለቤቱን በቃ የሚያገኘውን ደሞዝ ምናምን ለ family ው ነው። አረቄ ስለቆመ በቃ እንዳለ በጀቱ ወደ ቤት ስለሆነ complete ተቀይሮ በቃ ደስ ብሎት እየኖረ አንድ ቀን የሚሰራበት መስሪያ ቤት ጓደኛው ምሳ በሉና ወይን ጠጅ አመጣና ጠጣ አለው። አይ አልጠጣም አለ። ድሮ ትጠጣ ነበር እንዴ? አዎ ድሮ ነው፣ አሁን ትቻለሁ። ለምን ተውክ? የኢየሱስን መንገድ መከተል ጀመርኩ። የኢየሱስን መንገድ? አዎ፣ እና ልግለጥልህ አለ እና ዮሐንስ 2ን አውጥቶ የኢየሱስ መንገድማ ወይን ጠጅ መጠጣት ነው ብሎ አወጣለት። ይሄንን ያውም በተአምር ነው፣ ውሃውን ወደ ወይን ጠጅ ቀይሮ ነው ያጠጣቸው። ስለዚህ የኢየሱስ መንገድማ አትበለኝ፣ የኢየሱስ መንገድ የምትከተል ከሆነ መጠጣት ነው ያለብህ አለው። ከዛ ሰውዬ ምን ብሎ መለሰለት ይላል? አይ ይኸውልህ ታምራት ልዩ ልዩ ነው አለው። እንዴት ሲለው አንተ አሁን የምታውቀው ውሃ ወደ ወይን ጠጅ የመቀየር ታምር ነው አይደለም የምታውቀው አንተ? አዎ ይኸው ራሱ ነው የቀየረው አለ። እኛ ቤት ግን ወይን ጠጅ ነው ወደ አሪፍ ኑሮ የተቀየረው። ወይን ጠጅ በጣም ከመጠጣት የተነሳ ቤተሰቤን እበድል ነበረ። ለሚስቴ በቂ ገንዘብ አልሰጣትም ነበር። ደግሞ ስለሚያንስ ሳይሆን ስለምጠጣበት ልጆቼ ይጎዱ ነበር። አሁን ግን ወይን ጠጅ እኛ ቤት ተቀይሮ አሪፍ ዕቃ፣ አሪፍ ኑሮ፣ አሪፍ ልጆች፣ አሪፍ የእኛ ቤት ታምር ወይን ጠጅ ነው ወደ ሌላ ነገር የተቀየረው። እናንተ ቤት ውሃ ነው ገና ወደ ወይን ጠጅ እየተቀየረ ያለው ብሎት ገላገለው። ይሄን አደረገ። ከዛስ ክብሩን ገለጠ። ከዛስ ደቀ መዛሙርቱን በሱ አመኑ። Purpose ኡ ወይን ጠጅ ተፈቅዷል አልተፈቀደም ምናምን አይደለም። እሱ በጣም ታች የወረደ አተረጓጎም ነው። ከዛ ነው ከፍ ብለን ነው መመልከት ያለብን። ዮሐንስ ተመልከቱ፣ ሆን ብሎ ነው የመንጻት ስርዓት ሲካሄድባቸው የነበሩትን ጋኖች ነካቸው ነው የሚለው። ስታገለግሉ ነበር፣ thank you። በብሉይ ኪዳን በትክክል ስትጠቅሙ ነበረ፣ ለስርዓት ስትጠቅሙ ነበረ። አሁን ግን አካሉ መጣ፣ በቃችሁ ነው ያላቸው። ክብር ለእግዚአብሔር ይሁን። ቀጠለ። ወደ ኢየሩሳሌም መጣ። ፋሲካ ቀርቦ ነበረ። ወደ ቤተ መቅደስ መጣ። ቤተ መቅደስ ሲደርስ መሸጥ መለወጥ ምናምን እየተካሄደበት ነው ቤተ መቅደስ። እሱ ደግሞ የሚያውቀው የአባቴ ቤት የጸሎት ቤት ነው የሚለውን ነው። እንዴት የንግድ ቤት አደረጉት ብሎ የቤትህ ቅናት ይበላኛል የሚለው ቃል ይፈጸም ዘንድ ጅራፍ አበጅቶ እየገረፈ አስወጣቸው ከቤተ መቅደስ ይላል። ከዛ እነሱን ካስወጣ በኋላ ደቀ መዛሙርቱም አሉ፣ ጸሐፊ ዮሐንስም አለ። ቤተ መቅደስ ውስጥ ሆኖ ምን ይላል? ይህን ቤተ መቅደስ አፍርሱት። የሚገርመኝ ነገር ኢየሱስ ከእሱ ጋር የተያያዙ እሱ እስኪመጣ ድረስ ሲያገለግሉ የነበሩ ነገሮችን ሁሉ በቃችሁ ለማለት ይደፍር ነበር። ቤተ መቅደስ ውስጥ ሆኖ ይህን ቤተ መቅደስ አፍርሱት፣ በሶስተኛው ቀን አነሳዋለሁ አለ። አሁን ይሄን ቤተ መቅደስ ውስጥ ሆኖ ይሄን ካወራ ስለ ሌላ ነው ብላችሁ ትተረጉማላችሁ? ስለ ድንጋዩ ቤተ መቅደስ ነው የሚመስለው። Even ደቀ መዛሙርቱ እንኳን እንደዛ ነው ያሰቡት። ከዛ አጉረመረሙ ይላል። እነዚያ የካህናት አለቆች አይ አሁንስ ደግሞ አበዛ ወንዱ ምን አይነት ነገር ስማ ይሉታል። ይህም ቤተ መቅደስ ለመስራት 46 ዓመት አንተ አሁን አፍርሰው በሶስተኛው ቀን ትገነባዋለህ? አይ አሁንስ ብለው ሲነጫነጩ፣ እሱ ግን ስለ ሰውነቱ ተናገረ። ምን ማለት ነው? ግደሉኝ፣ በሶስተኛው ቀን እነሳለሁ ነው። ይኸው ምን እያደረገ መሰላችሁ? በውሃ የመንጻት ስርዓት ነበር። አሁን ግን በልጁ በኢየሱስ ክርስቶስ ነው መንጻት ያለው አለ ቅድም። አሁን ደግሞ መጣና አዎ የእግዚአብሔር ቤተ መቅደስ ድንጋዩ ነበር እስከ ዛሬ ድረስ፣ ከዚህ በኋላ ግን ይሄ አይደለም የሰው ልጅ ነው ማለቱ ነው። ራሱን plus በእሱ የሚያምኑትን አንደኛ ቆሮንቶስ ምዕራፍ 6 ይሄን ነው አይደለም የሚናገረው። የእግዚአብሔር ቤተ መቅደስ እንደሆናችሁ አታውቁምን? የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? በፊት መንፈስ ቅዱስ ሰለሞን በሰራው ቤተ መቅደስ ይወርድ ነበር። አዎ አሁንስ ባመኑት ላይ ነው የእግዚአብሔር መንፈስ የሚመጣው። ስለዚህ ስለ ሰውነቱ ተናገረ ይላል። የድንጋዩን ቤተ መቅደስ እስካሁን ስታገለግል ነበር፣ እስካሁን ሲጠቀሙብህ ነበር ሰዎች። ይሄ ሁሉ ግን እኔ እስክመጣ ድረስ ነው ማለቱ ነው። አፍርሱት ማለት ይሄ በድንጋይ የተሰራውን አፍርሱት አይደለም፣ እኔን ሰውነቴን እኔን አፍርሱት ግደሉኝ ነው። ከዛስ በሶስተኛው ቀን ይሄ እንኳን የገባን እኛ ይላል ጸሐፊው ዮሐንስ። ቅድም በእሱ አመኑ አልተባለም? አመኑ እኮ ይላል። ይሄ የገባን ከተነሳ በኋላ ነው ይላል ዮሐንስ። እኛ ራሱ የዛን ቀን confused ሆነን ነበር ነው የሚለው ዮሐንስ። እንግዲህ ከነዛ ጋር ነው እነሱ የሚያሰቡት እንደዛ ነው። የዛሬው ትምህርቱ አልገባኝም ሲባባሉ ነው የዋሉት ማለት ነው እነ ጴጥሮስ። አንተ ቅድም ይሄ ቤተ መቅደስ ምናምን አፍርሱት በሶስተኛው ቀን ያለው ገብቶሃል? እኔ አልገባኝም። አንተስ ቶማስ ምን ይገባል? እንዴት ይገባል? ይሄ ይገባል እንዴ ሲባባሉ ነው ለካስ የከረሙት። ሲነሳ ነው ያወቅነው ይላል። አንብብላችሁ ቁጥር 22።
ስለ ሰውነቱ ቤተ መቅደስ ይል ነበርና፣ ስለዚህ ከሙታን ከተነሳ በኋላ ደቀ መዛሙርቱ ይህን እንደተናገረ አሰቡና መጽሐፍና ኢየሱስ የተናገረውን ቃል አመኑ ይላል። ቅድም አመኑ አላለም? ማመን ራሱ progressive ነው። ስለሚከተሉት ነው የሚበራላቸው በየቀኑ ገብቷል። ዝም ብለው ሲከተሉት ከመገለጥ ወደ መገለጥ ይገባሉ። ዝም ብለው ሲከተሉት ከአንድ step ወደ ሌላ step ይሻገሩ ነበር ማለት ነው። ስለዚህ የእኛ ቤት ስራ ምንድን ነው? ዝም ብለህ መከተል። አሁን ለምሳሌ 5 ዓመት ጌታን የተከተለ ሊኖር ይችላል እዚህ ውስጥ። በቃ ቀጥል፣ ሌላ ምን፣ በቃ መቀጠል እኮ ነው። 6 ዓመት፣ 7 ዓመት በቃ እንደፈቀደልን ልክ መከተል ነው። የመከተል ትሩፋታችን ምንድን ነው? መገለጥ ነዋ። በቃ እየተገለጠልን ይመጣል ማለት ነው። ከትናንትናው ይልቅ ዛሬ፣ ከዛሬ ይልቅ ነገ የበለጠ እየተገለጠልን ይመጣል ማለት ነው። በዚህ መንገድ ነበር ኢየሱስ ራሱን ለደቀ መዛሙርቱም ሆነ ለሌሎች ሰዎች የሚገልጠው። ከዛ ቁጥር 25 ላንብብላችሁ ወይም ከ23 ጀምሮ። በፋሲካ በዓልም በኢየሩሳሌም ሳለ ያደረገውን ምልክት ባዩ ጊዜ ብዙ ሰዎች በእሱ አመኑ። አያችሁ፣ አመኑ ናት ዋናው። ነገር ግን ኢየሱስ ሰዎችን ሁሉ ያውቅ ነበር፣ ስለ ሰው ማንም ሊመሰክር አያስፈልገውም ነበርና አይተማመንባቸውም ነበረ። ራሱ በሰው ያለውን ያውቅ ነበርና። እነሱ አመኑ ይልና እሱ ግን አይተማመንባቸውም ነበር ይላል። ምን ማለት ነው? Progressive ነው። ጌታን የማወቅ ነገር እየበራ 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 የሚሄድ ጉዳይ ስለሆነ እነ ዮሐንስን፣ እነ ቶማስን፣ እነ ጴጥሮስን ምናምን ሁሉ በቃ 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 ገባን ገባን አመንን ሲሉ ገና እንደምትሰናከል አውቃለሁ ነው የሚለው እሱ። ስለ ሰው ማንም ሊነግረው አያስፈልገውም ነበረ። ማን የቱ ጋር እንደሚሰናከል፣ ማን እንትን እንደሚያደርግ፣ ማን እንደሚያደርግ በደንብ ያውቃል እነሱን ማለት ነው። ስለ ሰው ማንም ሊመሰክርለት አይገባም ነበር። ይሄን አለንና ዮሐንስ 3 አንድ ሽማግሌ ሰውዬ መጣ ይላል ዮሐንስ። ሌሎች እኮ አልጻፉትም። ሶስት ወንጌል ጸሐፊዎች አልጻፉትም። ዮሐንስ ብቻ ነው የጻፈው። ተመልከቱ። አሁን ይሄ ሰውዬ ኒቆዲሞስ የኢየሱስ ማንነት እንደ fluorescent ነው ሲበራለት የሚታየኝ። Fluorescent እኛ ድሮ እኛ ሰፈር በጣም እኔ ተረበኛ ሰፈር ነው ያደግኩትና joke ስታወሩ ቁጭ ብለን ጫት እየቃምን joke ስናወራ ወዲያው የሚገባው አለ። እሱ አምፖል understanding ይባላል። ወዲያው ነው በቃ። እኛ ከሳቅም በኋላ ቆይቶ ካለ fluorescent understanding ነው የሚባለው። Fluorescent እንደዚህ ብልጭ ድርክ ብልጭ ከዛ ብልጭ አይደለም የሚለው። አንዳንድ ሰው እንደዚህ ነው በቃ። እና joke ሲወራ አብራችሁ ካልሳቃችሁ በቃ fluorescent ነው የምትባለው። ለእኔ አሁን ኒቆዲሞስ እንደ fluorescent understanding አይነት ነው ያለው። አይ እንትን አይ ብርት አይልለትም። በቃ አሁን ገባው ስል ጭራሽ አይገባውም። አሁን ገባው ስል አንድ ምሳሌ ሲጨምርለት አይገባውም። በሶስተኛው ገባው ስል አይገባውም። ዮሐንስ 3 ራሱ ሲጨርስ በራለት ብሎ አይደለም የሚጨርሰው፣ ዝም ብሎ ነው የሚጨርሰው ራሱ። እና ኒቆዲሞስ አላመነም ነው የምትለው ካላችሁ፣ አይ እኔ አምኗል ነው የምለው። በምን አወቅ ካላችሁ ሌሎች ምዕራፎች ላይ ያሳያችኋለሁ። ያመነ ሰው የሚያደርገውን ሲያደርግ አይቼዋለሁ። ግን እንዴት እንደታገለ ተመልከቱ። ይሄ አሁን የኢየሱስ አዳኝነት ለእኛ አንድ ወንጌላዊ ሲሰብክ ወይንም በ tract በምናምን እንደበራልን አይደለም ለኒቆዲሞስ የበራለት። በጣም ሲያታግለው ነው የማየው። እና ይሄ ምን አስተማረህ ካላችሁኝ ኢየሱስን ማወቅ የመገለጥ ሁሉ መገለጥ ነው። ማለት ልዩ እውቀት ኢየሱስን ማወቅ ነው። ልዩ እውቀት በቃ። ይሄ የሞራል ሰው ነው፣ የአይሁድ መምህር ነው፣ ሽማግሌ ነው፣ ብዙ ተማሪዎች አሉት፣ ራባይ ነው እሱ ራሱ። ግን ኢየሱስ ሊገባው አልቻለም። የኢየሱስ ነገር ሊገባው አልቻለም። አታገለው ነው የምላችሁ። እና አንዳንዴ እኛ በክርስትና ጉዟችን ስንጓዝ በኑሯችን፣ በኢኮኖሚ፣ በምናምን ስንደቆስ ምን እንደው እኔ አሁን ከአንድ ዓለማዊ በምን እሻላለሁ እንላለን። በጣም ተስፋ ቆርጠን። እግዚአብሔር ይገስጸን። በእውነት አይባልም። ከአንድ ዓለማዊ በምን እሻላለሁ ፍጹም አይባልም። እንዴ በፍጹም በቃ እንዴ ኢየሱስ በራልሽ ማለት እኮ በጣም ትልቅ መገለጥ ውስጥ እኮ ነው ያለሽው። በጣም እንዴ ይሄ ሽማግሌ እንዴት እንደሚታገል ላሳያችሁ። መጣ፣ ራሱ ነው ደግሞ የመጣው። ዮሐንስ 3 ከፈሪሳውያንም ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበረ። እሱም በሌሊት ወደ ኢየሱስ መጥቶ መምህር ሆይ እግዚአብሔር ከእሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነህ ከእግዚአብሔር ዘንድ እንደመጣህ እናውቃለን አለው ይላል። ሌሊት ነው የመጣው። ያው ጓደኞቹን ፈርቶ ሊሆን ይችላል የሚባል ሀሳብ አለ። I think ከዛም በላይ ረጅም ሰዓት ማውራት ፈልጓል ይሄ ሰውዬ።
ቀን አይመችም፣ ረጅም ሰዓት እንደዚህ ለመመላለስ አይመችም እና ጥሩ ሰዓት ነው የመጣው። ሌሊት መምጣቱ ይሄን ሁሉ ምዕራፍ 3 ላይ ያለውን ሁሉ እንዲያወሩ እድል ሰጥቶታል። ስለዚህ መጣ፣ በሌሊት መጣና ምንድን ነው ከምስክርነት ነው የጀመረው። የምታደርገው ምልክት ምናምን ሰምተናል አይተናል አለው። እንግዲህ የቃና ዘገሊላው ይሁን ሌላም ይሁን አላቅም፣ ብቻ ሰምቷል አይቷል። እና እሱ ነው impress ያደረገውና ያመጣው። እና እሱ ደግሞ እግዚአብሔር አብሮት ያለ ሰው ብቻ የሚያደርገው ነገር ነው። እና እኔ ላረጋግጥልህ አለው። አሁን ሰው የፈለገውን ስም ሊሰጥህ ይችላል። እኔ ግን እንደ መምህርነቴ፣ እንደ ብሉይ ኪዳን መጽሐፍ አዋቂነቴ ለአንተ መመሰክርልህ አለው፣ እግዚአብሔር ከአንተ ጋር መሆኑን እመሰክርልሃለሁ አለው። አለዚያ እንደዚህ ልታደርግ አትችልም። እግዚአብሔር ከአንተ ጋር ደግሞ መምህር ነህ፣ ራሱም መምህር ነው። ልብ አድርጎ ለኢየሱስ የመምህርነት title ስልጣን መስጠት ማለት ዝም ብሎ ነገር አይደለም። እና you are teacher አለው፣ rabbi ነህ አንተ እና እግዚአብሔር አብሮህ አለ ብሎ ሲነግረው ኢየሱስ የመጣበትን purpose እንዴት እንደማይስት ተመልከቱ። አሁን እዚህ ጋር እኔ ብሆን ኧረ እባክህ ያስታውቃል እና ጨብጠኝ። አንድ ቀን አንድ ሰው እንዲህ ብሎኝ አያውቅም። አንተ you are amazing በቃ ጭንቅሎ ነህ ልለው ሁሉ መስመሬን ልስት እችላለሁ። መስመሬን ልስት እችላለሁ። ኢየሱስም እንደሚያደርግ ታውቃላችሁ። መምህር ነው ሰውየው፣ ተማሪዎች አሉት፣ የአይሁድ አለቃ ነው፣ የብሉይ ኪዳን scholar ነው። ይሄ ሁሉ እንትን ሳያደርገው jump አረገውና የሰውየውን እግር thank you የለ፣ በምን አወክ የለ፣ ምን የለ፣ ዘለለውና ምንም ጊዜ ማጥፋት አያስፈልግም። ከመጣህ አይቀር ስለ እኔ ሳይሆን ለምን ስለ አንተ አናወራም አለ። እኔ ይሄ jump የሚያደርገው ነገር ደጋግሞ አየሁኝ መጽሐፍ ቅዱስ ላይ። ጌታ ኢየሱስ ልክ አሁን ሐዋርያ ሥራ ምዕራፍ 1 ላይ እንግዲህ ባለፈው ለእስራኤል መንግስት ልትል ነው የመጣኸው ብለን አስበን እያለን ራስህን አሳልፈህ ሰጠህ፣ ደነገጥን። እኛም እንዲህ አይነት መሲህ አይተን አናቅም ብለን በጣም ተሸማቀን ፈርተን እያለን እንደገና ተነሳህ፣ ደግሞ ደጋግመህ ታየህን። ስለዚህ እንግዲህ እንትን ካለን አይቀር እንጠይቅ ያችን ጥያቄ አሉት። የቱን? ይቺ ለእስራኤል ምን፣ ለእስራኤል ምን መንግስት አሉት። ለእስራኤል መንግስት መቼ ነው ሲሉት ዘለለው። ኦ እሱማ እሱ ገና ነው፣ እሱ በ19 ምናምን አላለም። ዘለለውና that's not your business፣ እናንተ ምስክሮቼ ትሆናላችሁ። እንደዚህ ብሎ ለጠየቀ ሰው ምስክሮቼ ትሆናላችሁ ነው እንዴ መልሱ? የምን ምስክር ትመልሳለህ አትመልስም ነው ጥያቄው። ልክ እንደዚሁ ኒቆዲሞስንም ያንን አድናቆት ያንን እንትን በቃ እግዚአብሔር ካንተ ጋር ነው፣ ምልክቱም ልክ ነው፣ አንተ teacher ነህ ምናምን ሲለው ዘለለውና ምን እንደሚለው ተመልከቱ። ኢየሱስ መልሶ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት ሊያይ አይችልም ብሎ ትርፍ። እኔ ኒቆዲሞስ እንዴት እንደሚሸማቀቅ አየሁት የዛን ቀን ሌሊት። ባበስኩ ገበርኩ ምኑን ከምኑ ደበላለቀው ነው የሚለው። በቃ እግዚአብሔር አብሮህ ነው፣ እውነተኛ መምህር ነህ፣ እግዚአብሔር አብሮህ ባይኖር ይሄን አታረግ ምናምን ብዬው at least thank you አይባልም። ዘሎ ዳግም ተወለድ ይለኛል ደግሞ እኔን ሽማግሌውን እንደዚህማ እኔም እጠይቀዋለሁ አለና በደንብ አይተኸኛል ግን ይለዋል። ምን ሽማግሌ እኮ ነኝ። ሁና ታዲያ ሽማግሌን እንዴት ለመወለድ ትነግረዋለህ? እንደገና እናቴ ሆድ ውስጥ ገብቼ እናቴ ማህፀን ውስጥ ገብቼ ነው እንደገና የምወለደው ምናምን ብሎ ሲጠይቀው ነው። ይሄ ምንድን ነው የሚያሳየው? ኢየሱስን ማወቅ መገለጥ ነው። በቃ መገለጥ እኮ ነው። ይሄ እኮ አስተማሪ ነው። እኛ እኮ እንደሱ አይነት እውቀት የለንም እኮ። ብሉይ ኪዳን ጥጥት አድርጎ የሚያውቅ ሰው ነው። ግን ኢየሱስን ሊያውቀው አልቻለም። ምንድን ነው የምታወራው? እናቴ ሆድ ውስጥ ተመልሼ ነው የምገባው ይለዋል። የሚገርመኝ ነገር ኢየሱስ በጣም በቃ የመጣበትን ዓላማ በፍጹም miss አያደርግም። ራሱን ለሰዎች ሊገልጥ ስለሆነ የመጣው እንደዚህ ቢል እንኳን አያዝንበትም ወይንም አይቀየመውም። ኒቆዲሞስም ሰው ከሸመገለ በኋላ እንዴት ሊወለድ ይችላል? የሚገርማችሁ ይሄ አዲስ ኪዳን ማለት ባጭሩ እንዴት ይቻላል የተባለ የተቻለበት ኪዳን ነው። በቃ ይሄ አይሆንም የተባለ የሆነበት ኪዳን ነው። ማርያም ራሱ እንዴት ሆኖ እንዴት ነው በድንግልና የሚጸነስ? በቃ ተቻለ። ክብር ለእግዚአብሔር ይሁን። አዲስ ኪዳን ማለት የማይቻል የተቻለበት ኪዳን፣ በቃ ማይሆን ነገር የሆነበት ነው። እንዴት አለ ኒቆዲሞስም፣ እንዴት ሊሆን ይችላል ይሄ ሰው እንደገና እናቱ ማህፀን ገብቶ ሊወለድ ይችላልን? ኢየሱስም መለሰ እንዲህ ሲል እውነት እውነት እልሃለሁ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ምንድነው ከውሃ መወለድ? በንጹህ ውሃ ረጫችኋለሁ የሚል የብሉይ ኪዳን ትንቢት አለ። ይሄ ሰውዬ የብሉይ ኪዳን መጽሐፍ አዋቂ ነው። ስለዚህ እሱ የሚፈጸምበት ኪዳንና ዘመን እንደሆነ ነው እየነገረው ያለ። ከመንፈስ መወለድ of course ምንም ግልጽ ነው፣ ከመንፈስ መወለድ ነው። ከዛ ምን አለው? ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ መንፈስ ነው። ምን ማለት ነው? አንተ አሁን አንተ አሁን በዚህ ምድር ላይ የመኖር access ያገኘኸው በስጋ ስለተወለድክ ነው። ልክ እኛ አሁን እንደምንኖረው ማለት ነው። አንድ መወለድ ይቀርሃል አለው። በዛኛውም ዓለም የዛኛውንም ዓለም access ማድረግ ከፈለግ ከመንፈስ መወለድ አለብህ። ስለዚህ አሁን አንዱን አግኝተሃል፣ ሁለተኛው ይቀርሃል ነው እያለ። ይሄ ማለት ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ማለት አንድ ሰው በስጋም ነው በመንፈስም ነው ማለት ነው። በስጋ ይሄን ዓለም access ያደርጋል፣ በመንፈስ ደግሞ መንፈሳዊውን ዓለም access ያደርጋል እንጂ ስጋውን እርግፍ አድርጎ ትቶ በመንፈስ ብቻ ይሆናል ማለት አይደለም። አንዱን አግኝተሃል፣ that's why access የምታደርገው አሁን እኔም ያገኘኸኝ የምታዋራኝ አሁን በስጋ ስለተወለድክ ነው። አንድ ግን ይቀርሃል አለ። አሁን ይገባዋል ብላችሁ ስታስቡ፣ ኧረ በጭራሽ ሰውየው ምንም አይገባውም። ዳግመኛ ልትወለዱ ያስፈልጋችኋል ስላልኩ አታድንቅ አለው። አታድንቅ ማለት ምንድን ነው? እንዲህ ብሏል ማለት ነው ሰውየው በወሬ መሃል እንዲህ ብሎ ሲያወራ የነበረው ሰውዬ ማለት እኮ ነው። ተመልከቱ፣ እግዚአብሔር ካንተ ጋር ነው፣ አትጠራጠር፣ ማንም ባይቀበል ደግሞ እናውቃለን ነው ያለው እኮ ከላይ ሲጀምር። አውቃለሁ እኮ አይደለም፣ እግዚአብሔር ካንተ ጋር እንደሆነ ምናምን እናውቃለን ማለት ፈርተው ነው እንጂ የቀሩት ጓደኞችም ያውቃሉ ነው። እንደዛ ሲያወራ የነበረውን ሰውዬ እንዲህ አስብሎታል። በሌሊት መጥቼ በገዛ እጄ ንግግር ጀምሬ እንዲህ እንደው አፋፌን ይበለኝ ብሎ እንዲህ ሳይል አይቀርም እና አታድንቅ፣ ዳግመኛ መወለድ ያስፈልጋችኋል ስላልኩ አንተም ብቻ አይደለም ሰው ሁሉ ማለቱ ነው። ተመልከቱ፣ እያንዳንዱ ሰው የእግዚአብሔርን መንግስት ለማየት ዳግም መወለድ ግድ ነው። አንዴ በመወለድ ይሄን ዓለም አይተሃል፣ ያኛውን ለማየት ድጋሚ መወለድ አለብህ። ለአንተ ብቻ አይደለም ይሄ መልእክት ለሁሉም ነው ብሎ ሲናገር ሲል አታድንቅ። ልጨምርልህ አንድ ምሳሌ አለው። ቁጥር 8 ነፋስ ታውቃለህ አለው። I think ደጅ ከሆነ የሚያወሩት የዛን ቀን እንደውም ሽው የሚል ነፋስ ይኖራል። ሽው ወደዚህ፣ ሽው ወደዚህ። ከባድ ውስብስብ ነገር አይደለም እያወራለት ያለው። ነፋስ ታውቃለህ አለው። አዎ ነፋስ አውቃለሁ። Okay በነፋስ ላስረዳ፣ ይሄ ዳግም መወለድ የሚባለውን በነፋስ ላስረዳ እንጂ እናትህ ሆድ ገብቶ ምናምን አይደለም። እስቲ ቆይ በነፋስ ላስረዳ አለውና ነፋስ ወደሚወደው ይነፍሳል። እሺ። ድምፁን ትሰማለህ። እሺ። ነገር ግን ከወዴት እንደመጣ ወዴትም እንዲሄድ አታውቅም። ከመንፈስ የተወለደ ሁሉ እንዲሁ ነው ሲለው ጭራሽ ዞረበት ሰው ያለ ነው የሚመስለኝ የዛን ጊዜ ጭራሽ ምንድን ነው የሚያወራው ነው የሚለው። እናንተ እንደ ቀልድ የገባችሁ የጌታ ዳኝነት ሰውየውን ግን ሲያታግለው ተመልከቱ። ኢየሱስን ማወቅ የመገለጥ ሁሉ መገለጥ ነው። ክብር ለጌታ ይሁን። የአይሁድ መምህር ሽማግሌ ሲታገል እያያችሁ ነፋስ ሲለው አላቅም አለ። እኔ እንደውም ሕዝቅኤል 37ን ሁሉ የሚያሳየው ይመስለኛል። የሚገርማችሁ ኢየሱስ እዚህ ጋር ምክንያቱም scholar ነው የብሉይ ኪዳን መጽሐፍ። እንዴት ነው ሕዝቅኤል 37ን እንዴት ነው ያጠናኸው? እንዴት ነው ለተማሪዎች ያስተማርከው ሁሉ የሚለው ነው የሚመስለኝ። በቃ እግዚአብሔር ሕዝቅኤልን ወደ ደረቁ አጥንቶች ወሰደው፣ ከዛ ተመለከተ፣ እነዚህ በሕይወት ይኖራሉ ወይ ሲለው እኔ አላቅም አንተ ታውቃለህ አለው። በል ትንቢት ተናገር፣ ከአራቱ ማዕዘን ነፋሳት ኑ በላቸው፣ ገቡባቸው፣ መንፈስ ጅማት ሰራዊት ሆነው ቆሙ። ይሄን ያስተማርክለት በቃ እዛው ጋር ነው ያቆምከው የሚል ነው የሚመስለኝ። አዎ ታዲያ ከዛ አልፌ ምን ላስተምራቸው ነው ታዲያ? በቃ ሕዝቅኤል ሕዝቅኤል ብዬ ሕዝቅኤል ነው የምጨርሰው እንጂ ሊል ይችላል። እሱ ነፋስ ልክ መንፈስ እንደገባባቸው አጥንትና ጅማትና ቅልጥም ምናምን አጥንት ሆኖ ሰራዊት እንደሆኑ ዳግም መወለድም ልክ የሞተ እኮ አይደለ እንደሚነሳው። ዳግም መወለድ እኮ በቃ ሙታን ነበረን አይደለም፣ ህይወት አገኘን ነው። እሱን ነው እየነገረው ያለው። አልገባውም ሰውየው። ከዛ ኢየሱስ ቀጥሎ ምን እንዳለ ተመልከቱ። ኢየሱስም መልሶ እንዲህ አለው፣ አይ አሁን እንኳን ልንገረው ያለ ነው የሚመስለኝ። አንተ የእስራኤል መምህር ስትሆን ይሄን አታውቅምን? ምን ማለት ነው እንዴ? ተማሪዎችህን እግር ስር ቁጭ አድርገህ ምንድን ነው ስታጠጣቸው የኖርከው? ማለት ምንድን ነው ስታስተምራቸው የኖርከው የሚል ይመስለኛል። የአይሁድ መምህር ነህ አንተ፣ መጽሐፉ እጅ ላይ ነው ያለው። እንደው ሌላ ሰው ቢሆን እሺ፣ አንተ መጽሐፉ እጅ ላይ ያለ የምታስተምር የአይሁድ መምህር ሆነህ ይህን አታውቅም አለው። ይህን አታውቅም ሲለው ማትረባ ምናምን እያለው እንዳይመስላችሁ ራሱን ሊገልጥ የመጣ ጌታ ስለሆነ ለመስማት willing እስከሆነ ድረስ እስከ መጨረሻ ይነግረዋል ኢየሱስ። ግን አታውቅም ይሄንን አለው። እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም። ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? አያችሁ፣ እሱም ብቻ አይደለም ሌሎችንም ነው እየተናገረ ያለው፣ ጓደኞቹን ያልመጡትን ሁሉ ማለት ነው። ከዛ አንድ ነገር ልንገርህ አለው፣ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እሱም በሰማይ የሚኖረው የሰው ልጅ ነው። ማለት የመጨረሻ የእግዚአብሔርን መገለጥ ከላይ የነበረ የመጣ ብቻ ነው የገለጠው። ሌላ የለም። የወጣም የለም፣ የመጣም የለም። የነበረ እና የወረደ እኔ ነኝ፣ ተመልሼ የምወጣ እኔ ነኝ። ስለዚህ የእግዚአብሔርን ሐሳብ ከእኔ በላይ የሚነግርህ የለም ነው እያለ ያለው። ማንም የለም። ይሄን ቁርጥ ነው፣ ይሄንን ማወቅ አለብህ አለው። ከዛ ሰውየው የመረዳት ፍላጎት አለው፣ ግን ብዥ እያለበት ተቸገረ። ምንም በቃ ሊመጣለት አልቻለም። በቃ አንድ ልጨምርልህ አለው ኢየሱስ። በጣም ዋና ከዘሁልቁ ምዕራፍ 21 ላይ ነው አሁን የነገረው። Of course ዘሁልቁ 21ን ያውቃል ኒቆዲሞስ ያውቃል፣ ግን implication ኑ ምን እንደሆነ አያውቅም። ምን እንዳለው ላንብብላችሁ። ሙሴ በምድረ በዳ እባብን እንደሰቀለ ታውቃለህ አይደል አለው። ይሄ ዘኍልቍ 21 ላይ ያለ ታሪክ ነው። ታውቃለህ አይደል እንደሰቀለ? አዎ። እንዲሁ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል አለው። ምን ማለት ነው? ምኑን ከምኑ እንዳገናኘ ተመልከቱ። እንግዲህ ኢየሱስ እስራኤላውያን በምድረ በዳ ሲጓዙ በእግዚአብሔር ላይ አመፁ። አዎ፣ ስላመፁ የምድረ በዳ መርዛም እባብ እየመጣ ነደፋቸው የእስራኤል ልጆች። እሺ፣ ምክንያቱ ኃጢአት ነው። ልብ አድርጉ። ይህን ጦስ ያመጣው ኃጢአት ነው። ኃጢአት ሲሰሩ ሲበድሉት እባብ እየመጣ ነደፋቸው። እሺ፣ ከዛ ህዝቡ ሙሴን አረ ወደ እግዚአብሔር ጩህ፣ ሰው ማለቁ ነው አሉ። እሺ፣ ሙሴ ሄደና በእግዚአብሔር ፊት አረ የእስራኤል ህዝብ እያለቀ ነው፣ እባክህ ምሕረት አድርግ፣ ልክ ነው፣ ኃጢአት ነው እንደዚህ ያደረጋቸው፣ እባክህ ይቅርታ አድርግ ሲለው እግዚአብሔርን ከናስ የተሰራ እባብ ስቀል ምድረ በዳ ላይ አለው። ከዛስ በእባብ የተነደፈው ሁሉ የተሰቀለውን እባብ ሲያይ ይድናል። የመጨረሻ የሞኝ ስራ ነው የሚመስለው። እስቲ አስቡት፣ እባብ የነደፈው ሰው ከናስ፣ ናስ ማለት ይሄ ብር ወርቅ ምናምን ናስ የሚባል ከሱ የተሰራ የውሸት እባብ ማለት ነው። ሌላ እኮ ነገር አይደለም። ያንን እባብ በዓላማ ላይ አድርግና ስቀለው አለ። ሙሴ ራሱ መታዘዙ፣ እነሱ ራሱ ማየታቸው፣ ይሄ grace ነው። እንግዲህ ተመልከቱ፣ የተሰቀለ እባብ አይቶ ዳንኩኝ ማለት የማይሆን ነው የሚመስለው፣ ግን ሆነ። ይሄን አታውቅም አለው ኒቆዲሞስን። አውቃለሁ። እሱ ማለት ታዲያ ምን እንደሆነ ታውቃለህ? ይኸውላችሁ ኢየሱስ ከእሱ ጋር የሚገናኙ ነገሮች ሁሉ ያበቃላቸውና ያከተመላቸውንም አከተመላችሁ ሊል ነው የመጣው። ያኔ የተሰቀለውን እባብ በማየት ከዳኑ የእስራኤል ልጆች አሁንም ሊሰቀል የመጣ የሰው ልጅ አለ፣ እሱም እኔ ነኝ የማዋራህ ነው እያለ ያለው። ስለዚህ በእሱ በማመን ነው የምትድነው፣ ወይም ዳግም መወለድ ማለት ይሄ ነው። እኔ በጣም የደነቀኝ ይሄን ያጠናሁ ጊዜ ምንድነው ታውቃላችሁ? ምን እያለው እንደሆነ ታውቃላችሁ? ኒቆዲሞስን ሲጀምር ዳግም ተወለድ ነው አይደል ያለው? አንተ ዳግም እንድትወለድ የሚሞትልህ አለ ነው እያለ ያለው። ዳግም መወለድ እኛን ነው እንጂ ዋጋ ያላስከፈለን የሞተልን ግን አለ። እናቱ ስትወልደው እናቱ የሞተችበት ልጅ አጋጥሟችሁ ያውቃል ሰው? ለምሳሌ እናት ታረግዝና ወደ ዶክተር ለክትትል ስትሄድ አንዳንድ ጊዜ ዶክተሮች ምን ብለው ይናገራሉ? ጽንሱ ትክክል አይደለም። እንዴት? አቀማመጡ ትክክል አይደለም፣ ወይም እንዲህ አይነት ችግር አለው፣ እንዲህ አይነት ችግር አለው፣ ሁለታችሁም አትተርፉም የሚል ሪፖርት ይናገራል ዶክተር። ከዛ እናቶች ይጨነቃሉ፣ ከባላቸው ጋር ይማከራሉ፣ ይላሉ ይላሉ። መጨረሻ አንዳንዱ ወስኖ ይመጣል። በቃ ልሙት፣ በቃ እርግጠኛ ነሽ? አስበሽበታል? አስቤበታል። ባልሽን አማከርሽው? ይኸው ይኸው ባለቤቴ። እና ትፈርማላችሁ? አዎ እንፈርማለን። በቃ በቃ ይወለድ፣ እኔ ብሞት ይሻለኛል ብለው ይፈርማሉ። ፈርመው አንዳንዴ ሊተርፉ ይችላሉ እናትም ልጅም። አንዳንዴ ግን ሐኪሙ እንዳለው እናት ትሞታለች፣ ልጅ ይተርፋል። አስቡት፣ ይሄ ልጅ ያድጋል ያድጋል ያድጋል። ከዛ ይነገረዋል፣ እናትህ እኮ አንተን ስትወልድ ነው የሞተችው፣ አንተ በሕይወት እንድትኖር ሕይወቷን ነው የለገሰችው ተብሎ ሲነገረው ስለ እናት የሚኖረው value የኔና የእናንተ አይነት አይደለም። እናቱ ሕይወቷን ሰጥታ ነው እሱ በሕይወት እንዲኖር የፈቀደችው እንጂ እኮ እሱ ወጥቶ እሷ መቀጠል ትችል መኖር ትችል ነበረ። ተመልከቱ፣ አሁን ለኒቆዲሞስ ምንድን ነው እያለ ያለው? ዳግም ተወለድ ሲለው እናቴ ሆድ ገብቼ ነው ምናምን አይደለም፣ ሞቶለት ነው ኢየሱስ። ክብር ለጌታ ይሁን። ስለዚህ አሁን ገባው ነው አይደለም የምትሉት? እዚህ ጋር አልገባውም ሰውየው። Progressive revelation በቃ ገና ቀስ እያለ ቀስ እያለ ነው የእሱ ነገር። አንዳንዱ ቶሎ ይገባዋል። ኒቆዲሞስ በቃ ግግም አለበት፣ ምን እንደሆነ አላውቅም። አሁን ይገባዋል ስል አልገባውም። በኒቆዲሞስ ምክንያት ነው። በነገራችን ላይ ዮሐንስ 3:16 በጣም የምንወደው ቃል እዚህ ጋር የተጻፈው ከኒቆዲሞስ ጋር ካደረገው conversation በኋላ ነው። ዮሐንስ ምን አለ? በሱ የሚያምን ሁሉ ልክ በተሰቀለው እባብ የተሰቀለውን እባብ ያየ ሁሉ እንደዳነ ሁሉ በእሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ከዛ አንድ ጨመረለት፣ ስለ ብርሃን ነገረው። እናንተ አሁን በጨለማ ውስጥ ነው ያላችሁት። ብርሃን ማለት ጨለማን ነው የሚገልጠው። አሁን እኔን የማትቀበሉኝ የጨለማን ስራ ስለምትወዱ ነው፣ ስለምገልጥባችሁ ነው ሲለው አሁን ገባኝ ይላል ብዬ ስጠብቅ አልገባውም። በቃ በቃ የኢየሱስና የኒቆዲሞስ ንግግር እና ኒቆዲሞስ ምን ሆነ? በጌታ ነው ወይስ አይደለም? በዮሐንስ ወንጌል ምዕራፍ 3 ላይ በጌታ አይደለም ስታዩት፣ ምንም በቃ ምንም የሚለው ነገር የለም። ሌሎች ምዕራፎች ላይ ስትሄዱ ግን ደቀ መዝሙር የሆነ ሰው የሚወስደውን risk ሲወስድ አየዋለሁ። Somehow የድብቅ ደቀ መዝሙር ነበር ማለት ነው ይሄ ሰው። ግን በአንዴ ነው የገባው አይደለም። በማውራቱ ነው፣ በመስማቱ ነው፣ በመጠየቁ ነው፣ እሱም በመመለሱ ነው። ሲጠየቅ ገብቷ አልገባኝም ይላል። እሺ ይሄኛውስ ገብቷ አልገባኝም ይላል። ብሎ ብሎ ግን መጨረሻ ተመልከቱ፣ ምዕራፍ 7 ቁጥር 50 ላይ ያደረገውን ላሳያችሁ። ምዕራፍ 7 ቁጥር 50 የኒቆዲሞስ ጓደኞች በቃ እንያዘውና በቃ እናስፈርድበት ኢየሱስ ላይ ብለው የውሸት ወንጀል ምናምን ሴራ እንትን ሲያደርጉ፣ conspiracy እንትን ሲያደርጉ ምን እንዳለ ተመልከቱ። ምዕራፍ 7 ቁጥር 50፣ ከእነርሱ አንዱ በሌሊት ቀድሞ ወደ እሱ መጥቶ የነበረ ኒቆዲሞስ ሕጋችን አስቀድሞ ከእሱ ሳይሰማ ምንስ እንዳደረገ ሳያውቅ በሰው ይፈርዳልን አላቸው። ምን ማለት ነው? ግን አሁን የምንሄድበት መንገድ እንደው በሕጋችን ራሱ ያስኬዳል አላቸው። ማለት አይ አትቆጣ ስልህ ስልህ ይላል። ተነክቶ እኮ ነው ሰውየው። እኔ ይሄ ኢየሱስ የነካው ሰው ልክ እንደ ይድነቃቸው መዝሙር ነው። ኢየሱስ የነካው ሰው፣ ኢየሱስም ባይኑ ያየ ሰው ለሌላ ነገር መኖር በቃ አይንካሽ፣ ከነካሽ ለሌላ ነገር መሆን አትችል። አይንካሽ ስልሽ ለዘላለም አይንካሽ ማለት ሳይሆን ከነካሽ አለቀልሽ ለማለት ነው። ከነካኝ አለቀልኝ በቃ ምንም። ይሄ አንድ ጌታ የነካው ሰው ዓለማዊ የሚያደርገውን ድርጊት እንኳን ሲያደርግ እንዴት እንደሚሰቃይ አይቻለሁ። ጠጥቶ ሰክሮ ኢየሱስ ግን ጌታ ነው ይልልሃል። ተነክቶ እኮ ነው። ድሮ እንደ adventure የሚቆጥረውን እያንዳንድሽ እያለ የሚገባው ሰክሮ ኢየሱስ ግን ጌታ ነው ይልልሃል። ተነክቶ ነው። ይኸው አይንካህ፣ ከነካህ አለቀልህ። በቃ አለቀልህ። ምንም በቃ። እና ሰውየው ስለተነካ ጓደኞቹን challenge ማድረግ ጀመረ። ግን በሕጋችን ይላል። ምንድነው በሕጋችን? አይ ቆይ፣ በሕጋችን ግን ከሰውየው ከራሱ አጠፋ ከሚባለው ከራሱ ሳይጠየቅ ግን እንደዚህ አይነት እርምጃ ይወሰዳል ብሎ ሲጠይቃቸው ምን እንዳሉት ተመልከቱ። ቁጥር 52 ላይ እነሱም መለሱና አንተም ደግሞ ከገሊላ ነህን? አሃ አንቺ ሰውዬ እንደማለት እኮ ነው። ሄድክ እንዴ? ከእሱ ጋር ሆንክ እንዴ እንደሚባለው ማለት ነው። አንተም ደግሞ ከገሊላ ነህን? ነቢይ ከገሊላ እንዳይነሳ መርምርና እይ አሉት ይላል። ምዕራፍ 19 ላይ ደግሞ ሄዳችሁ ብትመለከቱ የአርማትያሱ ዮሴፍ ጲላጦስን ሄደና የኢየሱስን ስጋ አስከሬኑን ሲጠይቅ አብሮ ሄዶ የሚቀባውን አስከሬን የሚቀባውን ነገር ይሄ ሬቱን ምናምን የቀባው ኒቆዲሞስ ነው ይላል። ይሄ ማለት ምን እንደሆነ ታውቃላችሁ? መንግስት የፈረደበትን ኢየሱስን፣ የሮማ መንግስት የፈረደበትን ኢየሱስን ወንጀለኛ ነው ብሎ በቃ በአደባባይ የተፈረደበትን የእሱን አስከሬን ሲነካካ እዛ ሽቶ ምናምን ሲቀባ ተገኘ ማለት እኮ እዛው ነው እኮ የሚያዘው። አንተ ወንጀለኛ፣ የወንጀለኛ ሬሳ ምንድን ነው የምታደርገው ነው የሚባለው። ይሄን ያክል risk እንዲወስድ ያደረገው ከኢየሱስ ጋር የነበረው conversation somehow ልቡን ነክቶታል ማለት ነው። አሁን የአርማትያስ ዮሴፍ የስውር ደቀ መዝሙር ነበር ነው የሚለው። ስለዚህ ኒቆዲሞስም የስውር ደቀ መዝሙር ነበር። እዚህ stage ላይ ግን እንዴት ደረሰ ብትሉኝ progressively፣ እንደ እኔ መነጽር ማለት ነው። ቀስ እያለ ቀስ እያለ ቀስ እያለ ቀስ እያለ ማለት ነው። እና አንዳንድ ሰው በእግዚአብሔር ቃል ላይ ጥያቄ ቢኖረው ትዕግስትም የለው፣ በቃ ይሄ ካልተመለሰልኝ ዓለማዊ ይሆናለሁ ይላል። እንዴት ከተረጋጋ ይመለስልሃል። ቆይ የምን መንደርደር ነው? በቃ ይሄን እንትን ካላለልኝ በቃ ይላል። አራ የጌታ ነገር እንደ ማለዳ ጠል የሚንጠባጠብ ነው። ቀስ እያለ ቀስ እያለ ቀስ እያለ የሚንጠባጠብ ነገር ነው። ዮሐንስ 4ን ተናግሬ ልጨርስ። ዮሐንስ 4፣ እኔ የዮሐንስ አጻጻፉ ራሱ በጣም ነው የሚደንቀኝ። ምዕራፍ 3 ላይ የሞራል ሰው የአይሁድ መምህር ያመጣላችሁና ምዕራፍ 4 ላይ immoral የሆነች ሴት ያውም ሳምራዊት ያመጣላችኋል። ጥጉን ታዩታላችሁ። ከኒቆዲሞስ ሳምራዊቷ ሴት ጋር መሄድ እንዴት እንዴት ነው የሚጽፈው ዮሐንስ ነው ምለው። በቃ ኢየሱስ የሞራል ሰው ለሆነውም ለዚህ ለኒቆዲሞስም ይሆናል፣ immoral ለተባለችው ያውም ለሳምራዊት ሴትም ኢየሱስ ይሆናል ማለት ነው። ክብር ለጌታ ይሁን። ማለት ኢየሱስ fit አያረግም የምንልበት ምንም የለንም ማለት ነው። በቃ ለእነንትና እንኳን አይሆንም አይባልም ኢየሱስ። አሁን አንዳንድ ሰው ኢየሱስ ለድሃ ብቻ የሚሆን ይመስለዋል፣ ለሀብታም ማይሆን ይመስለዋል። ይሆናል ለሀብታም። አሁን ለተማረ ሰው የማይሆን ይመስለዋል ብዙ ሰው ኢየሱስን መንገር። ምክንያቱም በጣም የተማሩ ሰዎች እንትን ምን ያደርጋሉ መሰላችሁ? ስትመሰክሩላቸው ገና ስትነግሯቸው እንደዛ ነው ያንተ perspective ይላችኋል። ራሱ ጥሩ ነው፣ እይታ ጥሩ ነው፣ ይገርምሃል ምናምን ብለህ ሲሸውዳችሁ ነው። ኢየሱስ ትምህርት ለማይገባው፣ በኢኮኖሚ ድሃ ለሆነ ምናምን ብቻ ቶሎ የሚገባ እንዳይመስላችሁ። ለነዛም ይገባል። ግን ትምህርቱ ሳይሆን የያዛቸው፣ በደንብ ስሙኝ፣ ይሄ intellectual መሆናቸው እና ብዙ exposure ስላላቸው፣ ብዙ መጽሐፍ ስላነበቡ፣ ብዙ ነገር ስለሚያውቁ ያ አእምሯቸውን ይዞት የእናንተ ነገር አንሶባቸው ምናምን ሳይሆን ምንድን ነው እንደዛ የሚያደርጋቸው ካላችሁኝ ኃጢአትን ስለሚወዱ ነው። ጨለማን ትወዳላችሁ አለው እኮ ኒቆዲሞስን። እኔ ብርሃን ሆኜ መጣሁ፣ እናንተ ግን ጨለማን ስለምትወዱ ከዛ መውጣት ስለማትፈልጉ ነዋል። እየተማረ በሉት ያልተማረ በሉት ወንጌል ስትነግሩት እንዲህ ማሾፍ መቀለድ ምናምን ከጀመረ ኃጢአትን ስለሚወድ ነው። ሌላ ነገር እንዳይመስላችሁ። እሱ እንቅ አድርጎ ይዞት ነው። እና የተማረ ሰው በጣም subtle ነው፣ አታላይ ነው። በቃ ምን ይላችሁ፣ በጣም ጥሩ perspective ነው ያለህ፣ ይገርምሃል፣ ጥሩ ለአንተ፣ good for you, good for you, good for him። ለእኔ ብቻ አይደለም ኢየሱስ ለእሱም ይሆነዋል። ተመልከቱ፣ ለኒቆዲሞስ ሆነ ኢየሱስ፣ ለሳምራዊቷ ሴትም ይሆናል ኢየሱስ። ምንድን ያደረገው? ሄደ ቦታዋ ላይ። ኒቆዲሞስ ኢየሱስ ጋር ነው የመጣው። እዚህ ጋር ደግሞ ኢየሱስ ነው ሴትየዋ ጋር ሄደው። የትኛውንም way ይጠቀማል ማለት ነው። ሰርግ ቤት ጥሩት ይሄዳል። ለቅሶ ቤት አላዛር ሞተ ይሄዳል። ኒቆዲሞስ ቤቱ ሲመጣ ያስተናግደዋል። ሳምራዊቷ ጋር ጉድጓዷ ጋር ደግሞ ሄዶ ያናግራታል። ይሄ የሚያሳየው ምንድን ነው? የመጣው ለሰው ልጆች ሁሉ ነው። ክብር ለጌታ ይሁን። እና ያገኛቸውን ያዋራቸዋል። ካዋራቸው እንደ ድሮ መሆን አይችሉም። በቃ በቃ ይነካሉ። ኢየሱስ ነዋ። የእግዚአብሔር የመጨረሻ መገለጥ ነዋ። ዮሐንስ 4 ቁጥር 7፣ ከሰማርያ አንዲት ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ አጠጪኝ አላት። እኔ እቺን ሴት ስላታለሁ። ያው እኔ መጽሐፍ ቅዱስ ሳነብ በጣም visualize አደርጋለሁ። እዛ ነው በሀሳብ የሚሄደው። በቃ አሁን ሴትዮዋን እኔ ስላታለሁ። የሚገርማችሁ እንስራ ይዛ በቃ ጡል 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 ብላ ምግብ መብያ ሰዓት ነው መጣችና በቃ እንስራዋን ቁጭ አርጋ ውሃ ቅድት ቅድት አርጋ ልትሄድ ማለት ነው። አሁን እቺ ሴትዮ እንስራ ይዛ ከከተማ መጥታ ይሄ ያዕቆብ የቆፈረው ጉድጓድ ጋር ስትደርስ ሰው ቢያያት the only ችግር ውሃ ብቻ ይመስለዋል። አሁን ሰው ቢያያት፣ ኢየሱስ ግን ሲያያት እንደውም ይሄ አይደለም የአንቺ ችግር በእንስራ የሚሞላ ውሃ አይደለም ነው እኮ እያለ ያለው። አሁን ሰው እንዲህ ሲገባ ሲወጣ፣ እዚህ ጋር ቡና ቤት ሲጠጣ ሲጨፍር፣ በዚህ ሲመላለስ፣ መኪናውን ወደዚህ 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 ሲያደርግ ምንም ችግር የሌለበት ይመስላል። መዓት ችግር ተሸክሞ ነው የሚሄደው። በዚህ እንዳይመስላችሁ ይህ በየቦታው የሚንቀሳቀሰው ሰው መዓት ችግር ይዞ ነው የሚመላለሰው። አሁን አንዳንድ ሰው ቆንጆ መኪና ይዞ ይመጣና ቤንዚን ማደያ ይመጣና እዛ ቶታል ምናምን ነዳጅ ቀጂውን ፕሬስ ያደርግና አድርጎ መስታወቱን ያወርድና ሙላው ይላል። አሁን ችግሩ ናፍጣ ብቻ ይመስላል። ይሄ ሰውዬ መዓት ነው ችግሩ፣ እንዳይመስላችሁ መዓት ጉድ ተሸክሞ ነው የሚሞላው። መኪናው ብቻ አይደለም፣ መዓት የሚሞላ ነገር አለ። እንዳይመስላችሁ ሰው ቆሞ ሲሄድ አሁን እንደዚህ ምናምን ብዙ ጥያቄ ይዞ ነው የሚኖር። መጣ ኢየሱስ አያት። መጣች፣ እንስራዋን ይዛ መጣች ጉድጓዱ ጋር ውሃዋን ልትቀዳ። አንቺ ችግርሽ ውሃ ብቻ መስሎሻል፣ መዓት ነው ችግርሻል። ተይው፣ ይሄን ውሃ ተይው አለ። ይሄን ውሃ ተይው፣ ሌላ ነው ያንቺ ችግር አለ። ክብር ለጌታ ይሁን። እንደዚህ ከሆነ የደረሰልን እንደዚህ ነው የደረሰልን። እንትን ባገኝ እንትን ባገኝ በቃ ኑሮ የተስተካከለ፣ እንትን ባገኝ እንትን አይደለም እኔ ነኝ የማስፈልግሽ ብሎ ነው ወደ ልባችን የገባው። ከዛ በኋላ ነው ህይወታችን የተቀየረው እንጂ መስሎን ስንት ነገር እኮ ሞክር፣ እንትን ቢሞላልኝ በቃ ጨረስኩ፣ እንትን ባገኝ እንትን አይደለም አይደለም። እና እንስራ ይዛ ስትሄድ the only problem ውሃ ብቻ ይመስላል ሴትዮ። አይደለም፣ መዓት ችግር ነው ያለባት ሴትዮ። መጣ ኢየሱስ ውሃ ጠጭኝ አላት። ደቀ መዛሙርቱ ምግብ ሊገዙ ወደ ከተማ ሄደው ነበርና። በጣም የገረመኝ ነገር ሆን ብሎ ነው ኢየሱስ ደቀ መዛሙርትን የላካቸው፣ እንዳይረብሹት ነው፣ ለሌላ ነገር እንዳይመስላችሁ። ምግብ ፈልጎ ሲያመጡ በላሁ አላ። በላሁ ለማለት ለምን ላከ ታዲያ? ወይ በልታችሁ ነው አይባልም? ምግብ ይዛችሁ ነው አላቸው። እሺ ብለው ይዘው ሲመጡ በላሁ አለ። በላሁ ለማለት ለምን ላከ ታዲያ? ምንድን ነው ያደረገው? ዞር በሉ ላገልግልበት ነው። እነሱ እያሉ ቢያገለግል ምን ችግር አለው? አይፈቅዱለትም። አሁን በተለይ እነ ጴጥሮስ አስቡት። ልክ ይሄ ባልሽን ጥሪና ነይ ሲል ባል የለኝም ስትል አዎ አምስት ባሎች ነበሩ ሲል ጴጥሮስ ቱ ቱ ቱ ቱ አቺ ነው የሚለው። ታዲያ እንደዚህ እያለ ነው የሚያገለግለው? ጴጥሮስ እያለ ነው ታዲያ ይህችን ሴትዮ የሚያገለግለው? አይሆንም። እንዴ እሱ ሆኖ ተሸከማት፣ እሱ ሆኖ አገለገላት እንጂ ታግሶ እነ ቶማስ ምናምን እንዴት አድርገው ነው የሚያገለግሏት ይህችን ሴትዮ? በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ። ስድስተኛውም አለየለትም ነው የሚሏት። ተመልከቱ። ስለዚህ አይሆንም። ስለዚህ ላካቸውና እነሱን ምግብ ሊገዙ ሄዱ። ከዛ ንግግር ጀመረ። ውሃ ጠጪኝ አላት። ውሃ ጠጪኝ ብሎ የጀመረው ታሪክ ሶስት ብርጭቆ ውሃ ሰጠችው፣ እሱም ጥሙን አረካ ብሎ አይደለም ያቆመው። እሷ ናት የህይወት ውሃ የጠጣችው። ክብር ለጌታ ይሁን። ከ natural ነገር ተነስቶ ታሪኩ ሲደመደም ግን መሲሁ መሆኑን አውቃ ነው የተደመደመው። ግን አጀማመሩን ታያታላችሁ ይመስላል። አሁን ውሃ የጠማው ይመስላል። አይደለም። የእሷን ጥማት ሊያረካ ነው የመጣው እሱ። ውሃ ጠጭኝ አላት። እሷም አየችውና ምን እንዳለችው ተመልከቱ። አንተ የይሁዳ ሰው ስትሆን አለችው። ይሄ progressive revelation ወይንም ከመገለጥ ወደ መገለጥ ማለት በተለይ በዚህ ሴትዮ በደንብ ነው እውን ሆኖ ያየሁት። መጀመሪያ ስታየው ምንድን ነው ያለችው? የይሁዳ ሰው ነህ አለችው። ይሄ ራሱ አንድ እውቀት ነው። ሳምራዊ አይደለህም አለችው። የእኛ ሰፈር ሰው አይደለህም አውቄሃለሁ አለችው። ይሄን ለይታለች። የይሁዳ ሰው ነህ አለችው። ከይሁዳ ሰውነትም ያልፋል እሱ። Yes፣ ሲታይ የይሁዳ ሰው ነው። አንተ የይሁዳ ሰው ስትሆን ከእኔ እንዴት ውሃ ትጠይቃለህ? ምን ማለት ነው? አይሁዳዊ ሳምራዊን favor አይጠይቅም። እንዴ ነገር ነው ውሃ ነው የጠማህ አይነት ነው እኮ አመላለሷ እኮ። ልክ ናት እኮ እሷ ገብቷቸዋል። ሆኖ አያውቅማ። እንዴት አንድ አይሁዳዊ ሳምራዊትን ውሃ favor ይጠይቃል ውሃ ጠጪኝ ብሎ? ተደርጎ አይታወቅም። ምንድን ነው የምታወራው አለችው። ተመልከቱት። Progressive revelation እንግዲህ እንዴት እንደሚመጣ ተመልከቱ። መጀመሪያ ትከራከረዋለች። ምንድን ነው የምታወራው ትለዋለች። አንተ የይሁዳ ሰው፣ በቃ just simply የይሁዳ ሰው ነህ አለችው። በቃ አይሁዳዊ ነህ፣ እኔ ሳምራዊት ነኝ፣ እንዴት ከኔ ውሃ ትጠይቃለህ አለችና የመለሰችለትን እሱ የመለሰላትን ተመልከቱ። አይሁድ ከሳምራውያን ጋር አይተባበሩም ነበርና she's right። ኢየሱስ መልሶ የእግዚአብሔርን ስጦታና ውሃ ጠጭኝ የሚልሽ ማን መሆኑንስ ብታውቂ አንቺ ትለምኚው ነበርሽ፣ የሕይወትም ውሃ ይሰጥሽ ነበር አላት። ይሄ ራሱ አሁን ለእሷ በጣም እንትን ነው፣ odd የሆነ ንግግር ነው። ውሃ ጠጪኝ ብሎ ይጀምራል፣ ከዛ ደግሞ ያጠጣሽ ነበር ይላል። ምንድን ነው የምታወራው? ከጠማህ ተናገር፣ ወይ ስታለው አልሰጥህም ይሄንን ውሃ። ጭራሽ መልሰህ አጠጪኝ ብለህ ስታበቃ ያጠጣሽ ነበር ትላለህ እንዴ? አይ እኔ እንዲህ አይነት ንግግር አለችና አንድ የሹፈት ንግግሯን ላንብብላችሁ። ቁጥር 11 ላይ ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱም ጥልቅ ነው፣ እንግዲህ የሕይወት ውሃ ከወዴት ታገኛለህ አለችው። እያሾፈች እንደሆነ ታውቃላችሁ። አሁን ጌታ ሆይ ስትል የኔ ጌታ ጌታዬ መሰላችሁ? ጌታው ነው ጌታው። አጥኑት፣ በደንብ አጥኑት። ጌታው sir እያለችው ነው እኮ እንጂ admit አድርጋ የኔ ጌታ እንዳይመስላችሁ። አሁን ጌታ ሆይ ሲል አንዳንድ ምስኪን wow እቺ የተባረከች ሴት፣ አረ ገና አልተባረከችም፣ እሷ ገና ናት። የዋዛ ሴትዮ መሰለቻችሁ እንደ እሱ ሆኖ ቻላት እንጂ እኔ ብሆን ለራስሽ ብዬ ነው ምን ትጨቃጨቀኛለሽ ብዬ ሁሉ እንትን ልላት እችላለሁ። እሱ በ purpose ስላገለገላት ነው። ጌታው አለችው፣ መቅጃ የለህም፣ ጉድጓዱ ጥልቅ ነው፣ እንዴት አድርገህ ነው የሕይወትን ውሃ የምትሰጠኝ አለችው። በውኑ አንተ ይህን ጉድጓድ ከሰጠን ከአባታችን ከያዕቆብ ትበልጣለህ? ልጆቹ ከብቶቹ ከዚህ ጉድጓድ ጠጡ ምናምን ረጅም sentence አወራች። ከዛ ቀጠለና እንዲህ አላት። ኢየሱስም መልሶ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል፣ እኔ ከምሰጠው ውሃ ግን አለና ቀጠለ። የሚገርማችሁ ዓለማዊነት በጣም ከባድ ሸክም ነው፣ እንደሚታሰበው አይደለም። በምድር ላይ ከባድ ነገር ምንድን ነው ካላችሁኝ፣ ለሰው ልጅ ከባድ ነገር ዓለማዊ መሆን ነው። ከባድ ይሄ ከባድ ሸክም ተሸክሞ መኖር ማለት ዓለማዊ መሆን ማለት ነው። በዚህ ምድር ላይ እንዴት እንዲህ ትላለህ ካላችሁኝ፣ ምንም እርካታ የሌለው ህይወት ማለት ነው። ከዚህ ውሃ የሚጠጣ አለ ተመልሶ ይጠማል። ስለዚህ መመላለሱ ነው አለ። እኔ የምሰጠው ግን ከውስጥ ነው የሚፈልቀው አለ። ዓለማዊ ሰው በዚህ ረካለሁ ብሎ ሲሞክር፣ በዚህ ረካለሁ ብሎ ሲሞክር የምድር ጉዞውን ጨርሶ ያልቅለታል። በሲኦል ጥማት እንደሚቀጥል ታውቃላችሁ።
ተጠማው እኮ ነው የሚለው። ያ አልዓዛርና ባለጠጋው ሄደው ምንድን ነው የጣቱን ጫፍ ምላስ ላይ ከቶ ውሃ ላይ ከቶ ጠብ ያርግልኝ። ይኸውላችሁ እዚህም ተጠምቶ ይኖርና እዛም ይቀጥላል ጥማቱ። ያሳረፈን ኢየሱስ ስሙ ይባረክ። ከባድ ነው ዓለማዊነት፣ በጣም ከባድ ነው። በጌታ አለመሆን በጣም ከባድ ነው። በጥማት ማለቅ ማለት ነው። በቃ ያውም ከዚህ ምድር ይሻገራል ያ ጥማት። የሚያሳዝነው ነገር ግን አይመስሉም። አንዳንድ ሰዎች የሞላላቸው የተንደላቀቁ ሁሉ በእጃቸው ሁሉ በደጃቸው ይመስላሉ። ከባድ ጥማት ውስጣቸዋል። ከባድ። ይሄው ኢየሱስ ነው የተናገረው። ከዚህ ብትጠጪ ተመልሰሽ ትመጫታለሽ። አሁን ከመልሰሽ ትመጫታለሽ። እኔ የምሰጠው ግን አለ። አሁን በዚህ ብዙም አልተግባቡም። ኢየሱስ ዋናውን ነገር ሊነካባት ይሄ አሁን ይሄ ሁሉ ወሬ አሁን ደጅ ነው፣ ውሃ ሰፈር ምናምን ነው። ዋናውን real life ፏን ቤት ያለውን life ፏን ሊነካው ፈለገና የመጣው የኃጢአት ይቅርታ ለመስጠት አይደለ? በቃ እንደ እንትን ቀልዱ ይብቃ እንደሚባለው አይነት ማለት እኮ ነው። በቃ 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 ወደ ቤት ወደ ዋናው ጉዳይ እንግባ ይመስላል። ኢየሱስም ሂጂና ባልሽን ጠርተሽ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም። አጭር መልስ፣ አጭር መልስ የተናደደ ሰው መልስ ነው በነገራችን ላይ። እስካሁን ረጅም ነበር የምታወራው። አባታችን ያዕቆብ ከቆፈረው ከጉድጓድ ከብቶቹ፣ ልጆቹ ምናምን ምናምን ያለችው ሴትዮ ባልሽን ጥሪ ስትባል ምን ቤት ወሰደህ አይነት እኮ ነው። በቃ የተገናኘ ነው፣ ደጅ ነው። ልክ ይሄ በ peace ጀምረን እንደሚባለው አንድ ጓደኛዬ እኮ ነው የሆነን ልጅ መሰከረለት ስለ ጌታ ምናምን ነገርና ዱርዬ ነው ልጁ ምናምን እያሾፈ እየቀለደ ምናምን እንሂድ ብለሽ ነው አለው። Church እንሂድ ሲለው አሁን እንሂድ ምን ችግር አለ ይኬዳላ ምናምን ብሎ መጣ። ከዛ አንድ ክፍል አስገባና ልጸልይልህ ብሎት ልቀቅ ሲለው በ peace መተን እዚህ ስገቢ ትቀየሪያለሽ ነፍሴ በ peace መተን ብሎ እንትን አረገኝ አለና ለእኔ አሁን እቺ ሳምራዊ ሴት ልክ እንደዛ ነው የምትመስለኝ። በቃ ደህና ስናወራ ቆይተን ለምን ቤት ትሄዳለህ አለችው። ይሄ root cause ኡን ሊነካው ነው። ገብቷቸዋል። ሂጂና ባልሽን ጥሪ። ባል የለኝም። በቃ ብሽቅ ብላ ባል የለኝም። ምን ባል ጋር ይወስድሃል? ምን ወደዛ ይወስድሃል? እዚሁ ተነጋግረን እዚሁ አንጨርስም? ባልሽን ጥሪ። ምን የምታውቀው ነገር አለ ስለ እኔ ባል? የለኝም አለችው ተናዳ። ባል የለኝም በማለትሽ መልካም ተናገርሽ። አምስት ባሎች ነበሩሽና አሁን ከአንቺ ጋር ያለው ባልሽ አይደለም። በዚህስ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ፣ ጌታው ነው እኮ አሁንም ገና፣ አንተ ነቢይ እንደሆንኩ አያለሁ አለች። አያችሁ፣ የይሁዳ ሰው እንደሆንኩ ነበር አይደል ያለችው። Progressively ወደ ምን መጣች? ነቢይ ነህ አለችው። Of course እሱ ከነቢይ ያልፋል። ግን እንትኑን ታዩታላችሁ፣ conversation ኑ የት እንዳመጣት። ነቢይ ነህ አለችው። ነቢይ ካልሆንክ የአምስቱን አሁን የስድስተኛውም ያለየለትን ሰውዬ ልታውቅ አትችል በፍጹም። የተገናኘ ነው እዚህ ጋር ነው። እኛ ሰፈር መጥተህ አታውቅም። እኛ ቤት መጥተህ አታውቅም። አምስቱም ደግሞ በጣም ከረጅም ጊዜ በቃ አንተ አለችው። በቃ አንተ ነቢይ ነህ አለችው። ከዛ ርዕስ እንቀይር አለችው። Okay ይቻላል። ስለ ውሃ አውርተናል፣ አልተግባባንም። አዎ። ስለ ባል ተነስቷል። አዎ። ስለ ስግደት እናውራ አለችው። የዋዛ እንዳትመስላችሁ ሴትየው። እሺ ስለ ስግደት እናውራ። እሺ እናንተ አይሁዳውያን በኢየሩሳሌም ተራራ ነው የሚሰገደው ትላላችሁ። አዎ። እኛ ደግሞ በዚህ በገራዚም ተራራ ላይ ነው። አዎ። የቱ ነው ትክክለኛ ስግደት አለችው። ተራራ ቀርቷል አላት። ምንድን ነው የምታወራው? እንዴት? እግዚአብሔር መንፈስ ነው አላት። እና ስለዚህ ለእግዚአብሔር የሚሰገደው በመንፈስና በእውነት ስለሆነ እነሱን ነው የሚቀበለው እግዚአብሔር። ከዛ ምን ትላለች? እኔ እንደው ለዚህ ቀን ስሚ ሲላት እግዚአብሔር ለካ የወሬ ወሬ ምን ሰምታለች? ወደፊት መሲህ ይመጣል የሚል ወሬ ሰምታለች። ለምን አትተወኝም አለችው። ለምንድን ነው የምተውሽ? አንድ የሚመጣ መሲህ አለ ተብሏል ወደፊት። እኔ መቼ እንደሰማች አላቅም። ተባራሪ ወሬ ሰምታ ነው መሰለኝ። እንዲህ አንዳንድ እንትን ይጠቅማል ማለት ነው። ድንገት የሰማችሁት የእግዚአብሔር እውነት አንድ መሲህ ይመጣል ተብሏል። እሱ ሲመጣ ሁሉን ይነግረኛል፣ please ተወኝ ስትለው እሱ እኔ ነኝ አላት ይላል። ልክ አሁን የዛን ሰዓት እኔ እንዲህ ያደረገች ይመስለኛል። ወደኋላ ይሄ እንዲህ አይናችንን እንደምንጠርገው እንደዚህ እንደምንል ወደኋላ ስለ ውሃ ስናወራ እንደዛ አለ። ስለ ባል ስናወራ እንቅጯን ነገረኝ። ስለ ስግደት ስናወራ ተራራ ቀርቷል አለ። በቃ አለችና እንስራዋን ጥላ ወደ ከተማ ሄደች ይላል። ለምን እንስራዋን ጥላ ሄደች? ተመልሳ እንደምትመጣ ታውቃለች። ይሄንን ውሃ እኔ ብቻ እንዴት እጠጣለሁ? ይሄንን የህይወት ውሃ የከተማ ሰው ሁሉ መጠጣት አለበት ብላ ነው እንግዲህ ይዛ ልታመጣ ነው የሄደችው። In the meantime ማን ይመጣል? ደቀ መዛሙርቱ ይኸው ብለው ምግብ ይዘው መጡ። በላሁ አላቸው። ዛሬ ደግሞ እንዴት ነው ነገሩ? ምግብ አምጡ አለ። ልናመጣ ሄደን ስናመጣ በላሁ አለ። ምሳቃ ይዛ ነበር ማለት ነው ሴትየዋ። ማለት ምሳቃ የሚል ቃል የለም፣ ግን ግምታቸው አንዳች የሚበላው አመጡለት ወይ ብለው አሰቡ ነው የሚለው እኮ። ያውም የሚገርማችሁ እኮ ኢየሱስ እኮ የሚገርማችሁ ብታስቡም ብትናገሩም ያውቀዋል። አሁን ብዙ ጊዜ ከፈሪሳውያን ጋር የሚጣላው በዚህ ነበር። ለምን እንደዚህ አሰባችሁ ሲላቸው አላሰብንም እንዳይሉ እንቅጯን ነው አስበዋል። ስለዚህ አሁን እነዚህም አንዳች የሚበላው አምጥተውለት ይሆን ሰዎች ወይም ሴትዮዋ አብልታው ይሆን ምናምን እያሉ በሆዳቸው ሲሉ no, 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 እንዳሰባችሁት አይደለም፣ የኔ መብል የአባቴን ፈቃድ ማድረግ ነው አላቸው። ምንድን ነው የአባቱ ፈቃድ? ሴትዮዋም የሰማርያም ከተማ ሕዝብ እንዲድን ነበር የእግዚአብሔር ፈቃድ። እነሱ ግን የእግዚአብሔር መንግስት ማለት ራሱ ለአይሁድ ብቻ ነበር ያሰቡት። Boundary ተሻግሮ ለካ ሳምራውያንንም ይጨምራል የእግዚአብሔር መንግስት። እዚህ ይሄንን ሰራው። ስለዚህ አባቴን ፈቃድ ስላደረግኩኝ ለዚህ ነው ጠግቤያለሁ በልቻለሁ ያልኳቸው። ሴትዮዋ የእነሱን ስራ እሷ ሰራቸው። የዛን ቀን ወንጌል ስርጭት የማን ስራ ነው? የእነሱ ነው። እነሱ ምግብ ያመጣሉ፣ እሷ ነፍሳት ታመጣለች። እንዴ ድብልቅልቁ የወጣ ምዕራፍ እንደሆነ ይሄ ዮሐንስ 4 በጣም እኮ ነው የሚገርመኝ። እኔ ተገለባበጠ ማለት ነው። እሷ የእነሱን ስራ ትሰራለች፣ እነሱ ደግሞ ሌላ ስራ ይሰራሉ ማለት ነው። ስለዚህ የሰማርያን ከተማ ህዝብ ይዛ መጣች። 2 ቀን 3 ቀን ቆይልን ከኛ ጋር አሉት። ቆየ። በእውነት አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አይተናል፣ አውቀናል፣ አምነናል አሉ ብሎ ነው የሚጨርሰው ምዕራፉ። ክብር ለጌታ ይሁን። ስለዚህ progressive revelation አይታያችሁም ወይ? በቃ መጽሐፍ ቅዱስ ማለት progressively ኢየሱስን እየገለጠ እየገለጠ የሚሄድ መጽሐፍ ነው። ክብር ለጌታ ይሁን። እና አሁን ኢየሱስ አሁን ከማውቀው በላይ ይበራልኛል የምትሉ ካላችሁ ምንም አትጠራጠሩ፣ ከዚህ በላይ ይበራላችሁ። የእውቀት ሁሉ እውቀት ኢየሱስን properly ማወቅ ነው። በቃ የእግዚአብሔር የመጨረሻ መገለጥ ልጁ ስለሆነ ማለት ነው። አሁን አንድ ሰው መጥቶ ወንድም አብርሃም እግዚአብሔር ምን ይመስላል ቢለኝ ልጁ የተረከውን ይመስላል ነው። ሌላ ሌላ ልስል እችላለሁ ተነስቼ? እኔ የራሴን እግዚአብሔር ልስል አልችልም። በቃ እግዚአብሔር ምን ይመስላል ከተባልኩ ልጁ የተረከውን ይመስላል። መጨረሻ እግዚአብሔርን የተረከልን ማን ነው? ልጁ ነው ማለት ነው። ስለዚህ ምንድን ነው ዛሬ ይዘህ የመጣኸው ካላችሁኝ እንደ appetizer በቃ በእነዚህ ሶስት ምዕራፎች ውስጥ ከዚህ በፊት ካነበብነው አነባበብ ለየት ባለ መንገድ መጽሐፍ ቅዱሳችንን እናንብብ ልላችሁ ነው የመጣው። እነ የድንጋይ ጋኖችን አትዝለሏቸው፣ ዋና ናቸው። የሰርገኞችን ሀፍረት መሸፈን ምናምን አይደለም። የእኛን ኃጢአት በማስወገድ ሀፍረታችንን መሸፈን ነው የተሰራው እዛ ቦታ ላይ። አሁን እናንተ ድንጋዮች ስትጠቅሙ ነበረ። ከዚህ በኋላ ግን no more ነው የተባለው። ስለዚህ አዲስ አዲስ ኪዳን ነው አይደል? ይሄ የገባንበት ኪዳን። በዚህ አዲስ ኪዳን ውስጥ ብዙ ነገር ነው አዲስ የሆነው። ብዙ ነገር፣ አዲስ የመንጻት ስርዓት፣ አዲስ መቅደስ፣ አዲስ ልደት፣ አዲስ የህይወት ውሃ። ክብር ለእግዚአብሔር ይሁን። አዲስ ነው የሆነው በቃ። እና በየምዕራፉ ስትመለከቱ ኢየሱስ ያስቆማቸው ነገሮች አሉ። እስካሁን ስታገለግሉ ነበር፣ ከዚህ በኋላ ግን በቃ እያለ ማለት ነው። እና የእኛ ኢየሱስ ከዕለት ዕለት እየበራ የሚሄድ ጌታ ነው። እንጸልይ።